ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ሰነበታችሁ? ትናንትና ጀምረነው የነበረውን ውይይታችን ዛሬ እንግዲህ እንደገና ጀምረነዋል። ትናንት ተቋርጦብን የነበረ፣ ምናልባት mute ያላረጋችሁ ካላችሁ mute በማድረግ ተባበሩኝ አንዱ ሲያወራ። ስለዚህ ዛሬም የምናደርገው ትናንት ከተቋረጠበት እንቀጥልና ያሉትን የሰሞኑን ሁኔታዎች እንዴት እያየናቸው ነው ብለን ነው እንግዲህ አስተያየት ሰጥተን የምናልፈው። በተለይም ከአማራ ትግል አንጻር የተለያዩ አቅጣጫዎችን አስቀምጠን ማለፍ ነው የሚሆነው። በዋናነት የምናተኩርበት የእስረኞች መፈታትና አፈታትን በተመለከተ፣ እንዲሁም እንግዲህ ሰሞኑን ለጊዜው ያልተገለጸ ለምን ያክል ጊዜ ሊሆን የሚችል የአስቸኳይ ጊዜ አዋጅ ታውጇል። ከዚህ በኋላ አማራው ምንድን ነው መከተል ያለበት የሚለውን ከአስቸኳይ ጊዜ አዋጁ እና ከዛ ውጭ ባሉ ጉዳዮች ላይ እንወያያለን። እንግዲህ የዛሬ ተወያዮቻችን መሳፍንት ታምራት፣ ናአኩቶ ለአብ ወይም ባየ ተሻገር እና ሄኖክ አበበ ናቸው። እንኳን በሰላም ወደ ውይይታችን በድጋሚ ተገናኘን።
እንኳን ሰላም ቆያችሁ።
መልካም። በቀጥታ ወደ ጥያቄ ልለፍና መሳፍንት ላይ ልጀምር። መሳፍንት፣ እንግዲህ ሰሞኑን በርካታ ሰዎች እየተፈቱ ነው ያሉት ከማረሚያ ቤት ወይም ደግሞ ለብዙ ጊዜ ከማሰሪያ ቤት ማለት ይቀላል። ለብዙ ጊዜ የቆዩም ሰዎች፣ ብዙ ዓመት የተፈረደባቸው፣ እንዲሁም ደግሞ ከአማራ ተጋድሎ ጋርም ተያይዞ የታሰሩ ሰዎች ከወልቃይት ጋርና ሌሎችም እየተፈቱ ያሉ አሉና እንዴት ነው እያየኸው ያለው? ይሄን ለስር ማነው ለመፈታታቸው ምክንያቱ ምንድን ነው ብለህ ታስባለህ? እሱ ላይ እንጀምር።
አመሰግናለሁ በቅድሚያ ስለተሰጠኝ እድል። እንግዲህ መጀመሪያ ውጤቱ በምን ምክንያት ነው የተፈቱት ለሚለው የአማራ ሕዝብ ባደረገው ተጋድሎ፣ ወንድሞቻችን እህቶቻችን በከፈሉት የደም መስዋዕትነት የመጣ ነው። የአማራ ብሔርተኝነት እየጠነከረ በመምጣቱ ጉልበት በማሳየቱ ነው ሊፈቱ የቻሉት። እንግዲህ እንደምናየው አብዛኞቹ በአማራ ተጋድሎ እንደጀመረ የገቡ ናቸው። ሌሎቹ ደግሞ እንደነ እስክንድር ነጋ አይነት፣ እንደነ አንዱዓለም፣ እንደ እማዋይሽ አይነቶቹ፣ እንደነ ጀነራል አሳምነው ጽጌ እነሱ ያው በቀጥታ በአማራ ፖለቲካ በአማራ ተጋድሎ ባይሳተፉም ግን በአማራነታቸው ነው ይሄ ሁሉ ስቃይ የደረሰባቸው። አማራ ስለሆኑ ነው ታፍነው ገብተው ብዙ ስቃይ የደረሰባቸው እና አሁንም የታሰሩት በአማራነታቸው ነው። አሁንም የተፈቱት በአማራነታቸው ምክንያት ነው። የአማራ ተጋድሎ ባመጣው ውጤት ሊፈቱ ችለዋል። እንግዲህ የተሰማን ነገር ምንድን ነው? ምን ተሰማችሁ ላልከው ደስታ ተሰምቶናል። ደስታችን ሙሉ ነው አይደለም፣ ምን ያህል ነው እሱን መለካት ይቻላል። ግን ባጭሩ ደስ ይለናል፣ ደስ ብሎናል። አንድስ እንኳ መጽሐፍ ቅዱስ እንደሚለው ለአንዷ በግ ተመልሶ እረኛው እንደሚሄድ ሁሉ ሌሎችን ጥሎ ማለት ነው እና የአንዷ በግ መጥፋት ግድ እንደሚለው ሁሉ እኛም የአንድ አማራ ነፍስ ግድ ይለናል። የአንድ አማራ ስቃይ ስር ግድ ይለናል። ሲፈቱ ደስታ ተሰምቶናል። ብዙዎች በስቃይ ውስጥ ነው የነበሩት። እንደምታውቁት torture ደርሶባቸዋል። አሰቃቂ psychologically እንደዚህ physically የደረሰባቸው ብዙ ነው እና ከዛ እፎይ ማለታቸው ምንም እንኳን ነፃ ባንወጣ አሁንም ሁሌ የሚባለው ነገር አለ። ከትልቁ እስር ቤት ወደ ከትንሹ እስር ቤት ወደ ትልቁ እስር ቤት ነው የተፈታ ነው የሚሉት አለ እና እሱ እንዳለው ነው። ግን በእያንዳንዳቸው ቤተሰብ ዙሪያ ብዙ የሚያስተዳድሩ ሰዎች ናቸው። ቤተሰብ አላቸው፣ ልጅ አላቸው፣ ትዳር አላቸው። ትዳራቸውን በትነው ስራቸውን፣ ልጆቻቸውን በትነው ነው የገቡትና በዚህ ደስ ይለናል፣ ደስ ይለናል። ግን ያው ቅድም እንዳልኩት ደስታችን ምን ያህል ነው? ደስታችን ሙሉ የሚሆነው ሰፊ አማራ ህዝብ ሙሉ ለሙሉ ነፃ ሲወጣ ነው ብለን ደጋግመን እየጻፍንም እየተናገርን ነው ያለነው። በእኔ እይታ ይሄ ነው የተሰማኝ።
መልካም፣ ወደ ሄኖክ ልቀጥልና ሄኖክ፣ እስረኞች አፈታት የራሱ የሆነ አካሄድ አለው። ከህግ አንጻር እንግዲህ ሀገሪቱን ህግ እንደ ህግ ብለን አሁን ባለው ሁኔታ ዝም ብለን እንያዘውና እንዴት እያየኸው ነው? እንደው ስርዓቱን ስርዓቱ የተከተለ ነው? አሁን ስናያቸው በፖለቲካ ውሳኔ ጫና በሚበዛባቸው ሰዓት somebody ን ይፈታሉ። ከዛ ደግሞ ቆየት ብለው ደግሞ ሌሎችን ይፈታሉ። እና አሁን ሰሞኑን በነበረው ሁኔታ ላይፈቷቸው ሁሉ ያስቡ የነበሩ ሰዎች ነው በአጋጣሚ እና በጭንቀት ውስጥ ሆነው የፈቷቸው። እንትኑንም ይሄ የህግ ማዕቀፉንም ሳይከተል ነው። እንዴት ነው የምታየው?
አዎ፣ ማለት ይሄ የሚያመላክተው በእርግጥ እስረኛ ከእስር የሚለቀቅበት በህግ የተለያዩ መንገዶች አሉ። በይቅርታ ሊሆን ይችላል፣ በምህረት ሊሆን ይችላል፣ ወይም ደግሞ የእስር ጊዜውን ሲጨርስ ሊሆን ይችላል፣ ወይም ደግሞ በአመክሮ ሊሆን ይችላል። በእነዚህ መንገድ ነው አንድ ሰው ከእስር መፈታት ያለበት ማለት ነው። ነገር ግን አሁን እየታየ ያለው ምንድን ነው? የተወሰኑት በይቅርታ ይባላል፣ የተወሰኑት በምህረት ይባላል፣ የተወሰኑት ደግሞ ዝም ብሎ የተለቀቁበት ሁኔታ አለ እና የፖለቲካ ውሳኔ ነው። ህግን የተከተለ አይደለም። በህጋዊ ማዕቀፍ ውስጥ የሚወድቅ የእስረኞች አፈታት ሂደት አይደለም መንግስት እየተከተለ ያለ። የፖለቲካ ጫና ደርሶበታል። በኦሮሞና በአማራ ህዝብ በአብዛኛው የፖለቲካ ጫና ደርሶበታል። ያንን የፖለቲካ ጫና ለማስተንፈስ ሲል ያለው አማራጭ ምንድነው? እስረኞችን መፍታትና ለድርድር በሬን ከፍቻለሁ ማለት ነው። ምክንያቱም የ HR የ human rights document ኡ አለ፣ ለአሜሪካ ኮንግረስ በቅርቡ ሊቀርብ ይችላል ተብሎ የጊዜ ገደብ ሁሉ የተቀመጠበት ማለት ነው። አገሪቱ ያላትን የሰብአዊ መብት አያያዟን ማሻሻል መቻል አለባት። የዲሞክራሲ መንገዷን ማሻሻል መቻል አለባት። አለዛ ይሄ ውሳኔ ወደ ኮንግረስ ይቀርባል፣ ኮንግረሱ ደግሞ የራሱን የሆነ እርምጃ ይወስዳል የሚልም campaign ነበረ። እሱ campaign አለ። የኦሮሞ ህዝብ ያደረገው protest አለ። የአማራ ህዝብ ያደረገው ተጋድሎ አለ። እነዚህ ናቸው መንግስት ላይ ጫና አሳድረው መንግስት እንዲተፈተፍ ያደረጉትና የኛ ናቸው፣ ህዝቡ የኛ ናቸው፣ እስረኛ ተብለው የታሰሩት ድምጻችንን ስላስተጋቡልን ነው ብለው የሚቆጥሯቸውን አካላት ግለሰቦች የመፍታት የመልቀቅ ነገር ማለት ነው። ፖለቲካዊ ውሳኔ ነው እንጂ ህጉን በተከተለ ህጉ ባስቀመጣቸው እነዛ ቅድም ከላይ የጠቀስኳቸውን አይነት አካሄዶች አይደለም እየተከተለ ያለ። ለዛም እኮ ነው የበቀለ ገርባን አፈታት ስታይ፣ የእነ አቶ በቀለ ገርባን አፈታት ስታይ እንዲሁም የበለጠ ግራ የገባው አፈታት እንደሆነም ታያለህ። ምክንያቱም ከነሱ በፊት እነ አንዱዓለም እነ እስክንድር ይለቀቃሉ ተብሎ የነ በቀለ ገርባ ይለቀቃሉ የሚልም ነገር በሚዲያ ሁሉ አልተነገረም ነበር። Then የቄሮ አመፅ ወይም ለ3 ቀን protest ተጠራ በመላ ኦሮሚያ ተጠርቶ ሰኞ protest ሲደረግ አድማ ሲደረግ ቤት ውስጥ የመቀመጥ ማታውኑ እንዲለቀቁ ነው የተደረገ። ይለቀቃሉ ከተባሉት ሰዎች ቀድሞ ምንም ነገር ያልተባለላቸው ሰዎች ሁሉ እንዲለቀቁ ነው የተደረገ። ህጋዊ መንገዱን ያልተከተለ ግን በፖለቲካ ውሳኔዎች ነው የእስረኞች አፈታት እየተካሄደ ያለ። አመሰግናለሁ አያሌው።
መልካም። አዎ፣ እሱ አንዱ ነገር ነው። አንተ እንዳልከው ከሰሞኑ ከአማራዎች አንጻር ስናየው ደግሞ በተለይም በዝርዝራቸው ያልተያዙ ተብሎ የሚገመቱ አይነቶች ሁሉ ሰዎች እንደተፈቱ እየሰማን ነው። የአማራ ሕዝብም በተለያየ መንገድ በዚህ ላይ ጫና እያሳደረ ነው የሚገኘው። በተለይ ከውጭ ያሉም ከሀገር ውስጥ ያሉ መንግስት ላይ ጫና በማሳደር በኩል በኢሜይል እና የተለያዩ pamphlet ኦችን በመላክ በኩል ህዝቡ ሊያድም ወይ ደግሞ ሊያምፅ እንደሚችል በተለይ በዚህ ባለፉት 2 ሳምንታት የተለያዩ መንገዶችን በመጠቀም መልእክቶች ሲላኩ ነበርና ከዚህ ከ HR 128 በተጨማሪ ያመጣው ተጽዕኖ ቀላል አይደለም። በተለይ ሰሞኑን ሲሰራ የነበረው በቀጥታ ለአመራሮች እንዲደርስ የተደረገበት ነገር የተሻለ ነገር የፈጠረ ይመስላል። ወደ አዲስ አበባ ሲሄዱ ወስነው ይዘዋቸው የሄዱት ነው። እንግዲህ ከ4 ቀን በፊት እንዲህ አይነት ማስጠንቀቂያዎች ከወጡ በኋላ ነው እነ እስክንድር ማነው እነ ኮሎኔል ደመቀ፣ እነ ንግስት ይርጋ እና አሳምነው ጽጌና በሌሎች በእነሱ ክስ ያሉት ሁሉ የወጡት እና ይሄ ቀላል ነገር አይደለም። ባየ ወደ አንተ ልመለስ። የእነዚህ እስረኞች መፈታት እንግዲህ የቆዩትም የነ ማዋይሽ፣ የነ ብርጋዴር ጀነራል አሳምነው ጽጌና ሌሎችም እንዲሁም የነ ንግስትና የነ ኮሎኔል ደመቀ የወልቃይት ጉዳይ መፈታት ከአማራ ትግል አንጻር ምን ጥቅም ይኖረዋል ብለህ ታስባለህ?
አመሰግናለሁ አያሌው። መጀመሪያ እስረኞቹ እነ እስክንድር ነጋን፣ አንዱዓለም፣ እነ ወይዘሮ ማዋይሽ በመፈታታቸው ደስታዬን ለመግለጽ እወዳለሁ። ቤተሰቦቻቸው በተለይ አብረው ታስረው ነበረ። እነሱን በመጠየቅ የተለያየ እንግልት ደርሶባቸዋል። እነሱ የአእምሮ የህሊና እረፍት ያገኛሉ። ቤተሰቦቻቸው በተለይ በጣም ተሰቃይተው ነበረ። እሱን ያገኛሉ። ስለዚህ በዛም በጣም ደስ ይለናል። ከዚህ በተጨማሪ ደግሞ የአማራ ብሔርተኝነት ጉልበት ያገኛል። የታሰሩ በመፈታታቸው ጉልበት ያገኛል። የሞራል ድጋፍም እናገኛለን። ይህም በሙሉ በጣም እንኳን ደስ ያላችሁ እንኳን ደስ ያለን ልል እፈልጋለሁ። ከዚህ ውጭ ግን እንደ አማራ ስታየው መጀመሪያ የሚፈልገው መጀመሪያ አስተዋል ያለብን በእስረኛ አፈታት ሳይቀር አማራ መገለልና መድሎ እየደረሰበት ይገኛል።
ደርሶብናል። እንግዲህ እንደምታየው እንዲፈርሙ በአብዛኛው የግንቦት ሰባት አባል ነኝ ብላችሁ ፈርሙ ተብለውም እንደዚህ የተደረጉ አማሮች ነበሩ። ይሄ እንግዲህ በሌሎቹ ላይ የተፈጸመ አይደለም። ከዛ በኋላ በአብዛኛው የተለቀቁት መጀመሪያ አሁንም እንደሚሉ በኢትዮጵያ ስም ሲታገሉ የነበሩ ሰዎች ናቸው። ከዛ በኋላ በተለይ አማራ ብሔርተኝነት የተቀጣጠለበትና የአማራ ብሔርተኝነት ፋኖ ልካሾች እነ ኮሎኔል ደመቀ ላለመፍታት ጥረት አድርገው ነበረ። ምክንያቱም ይሄ ኢትዮጵያ ውስጥ ያለው የፖለቲካ ሁኔታ መናጋት ከጀመረ ጀምሮ የወያኔ መንግስት የአማሮችን ትግል የሚያየው በተለየ መንገድ መሆኑን ገልጿል። ይሄንን ደግሞ አሁን በተግባር እያሳየ ይገኛል። የእነሱ መፈታት በተለይ የወልቃይት ኮሚቴ አባላት የነ ኮሎኔል ደመቀ የነ ንግስት ይርጋ መፈታት እነዚህ ጀግኖች እነዚህ የአማራ ጀግኖች የታሰሩት በቀጥታ ከአማራ cause ጋር የተያያዘ በመሆኑ ለትግሉ ከፍተኛ ጥቅም ይኖረዋል። ከፍተኛ ጥቅም የሚኖረው እንግዲህ አንድ ማስታወቂያ የሚገባን እነዚህ ሰዎች ወጥተው በሚያደርጉት እንቅስቃሴ አይደለም። መፈታታቸው በራሱ በእነሱ ዙሪያ የተሰበሰበውን የአማራ ብሔርተኛ ወጣት የአማራ ህዝብ ተጋድሎ ወደፊት የሚገፋ ነገር ነው። ከፍተኛ የስነ ልቦና መነቃቃት፣ የሞራል የትግል መንፈስ የሚያድስ ነገር ነው እና በጣም ከፍተኛ ጥቅም ያለው ነገር ነው። በእርግጥ አሁን ስርዓቱ በጣም ተንኮታክቷል። ቅድም ሄኖክም እንዳለው የተለያዩ በህጋዊ መንገድ ለመግዛት ላይ ማስኬድ አለመቻሉ የሚያመላክቱ ነገሮች ተፈጥረዋል። እንደ አማራ ደግሞ ከፍተኛ የሆነ ጥቅም እናገኝበታለን በመፈታታቸው። ይሄን ነው ማለት የምችለው። አያሌው።
መልካም። እዚህ እስረኛ አፈታት ላይ ሳልወጣ መሰረታዊ የአማራ ትግል መነሻ ባይሆንም፣ ምክንያቱም የአማራ ትግል የጀመረው እስረኛ ማስፈታትም ብሎ ባይሆንም፣ በዛ ሂደት ውስጥ ግን ማሰሪያ ቤት እየታጎሩ ያሉ በሺዎች፣ በ20 ሺዎች፣ በ10 ሺዎች የሚቆጠሩትን የማስፈታት ግዴታ አለብን። ምክንያቱም እነሱም የኛ ዜጎች ናቸው። ከፍትህም አንጻር ሲታይ መብታቸውን ስለጠየቁ ብቻ የታፈኑና የታፈሱ ናቸው። ምናልባት ከዚህ ከአማራ ብሔርተኝነት ውጭ ያሉትንም ሰዎች ማየት ያለብን ይመስለኛል እኔ። ምክንያቱም አብዛኞቹ የአማራዎችን የክስ case በምናይበት ሰዓት ክሳቸው የሚሆነው መስረቅ፣ መግደል፣ ሽብር መፈጸም አይደለም። Reality ው ወይም እውነታው እነዚህ pretext ተደርገው ለክስ የሚቀርቡት ናቸው። የነ ሌሎችን ማንሳት ይቻላል። አሁን እነ መላኩ ፈንታን ማንሳት ይቻላል። እነ አንዳርጋቸው ጽጌን ማንሳት ይቻላል። ምናልባት እሱ ሀገሪቱ ሌሎችን ለማሰር ስለፈለገች ወይም ደግሞ ህወሓት ማሰር ስለፈለገ ግንቦት ሰባትን ሽብርተኛ ብሎ ጠርቶ በዛ ምክንያት ሊባል ይችላል። ግን እንደዛም ሆነው ሌሎች ሳይታሰሩ ነው እሱ የታሰረው። አንዳርጋቸውንም ጭምር ማንሳት ይቻላል። እነዚህ ሰዎችም እንዲፈቱ ጫና ማድረግ አለብን፣ ሌሎችም ጭምር ማለት ነው። መሳፍንት የምትጨምረው ነገር ካለ፣ በተለይ አሁንም ታስረው ያሉ የአማራ ህዝብ የኢትዮጵያ ህዝብ እንዳለ እንደታሰረ ነው። ነገር ግን ደግሞ በባሰው ደግሞ እስር ቤት ውስጥ የተሰቃዩ ያሉት እነ አግባው ሰጠኝ አሉ፣ እነ መቶ አለቃ ማስረሻ አሉ፣ እነ ዶክተር ፍቅሩ ማሩ አሉ እና ሌሎችም አሉ። እነዚህ ሁሉ እንዲፈቱ ምንድን ነው ማድረግ ያለብን? ምንድን ነው እንደ አማራስ የምታስተላልፉት መልእክት?
እንግዲህ ሁሉም የአማራ ህዝብ እንዲፈታ፣ ሁሉም የአማራ እስረኛ እንዲፈታ አማራ ይሄን ስርዓት ገርስሶ መጣል ነው ያለበት። የመጀመሪያው ሁላችን ነፃ እንድንወጣ ማለት ነው። እነዚህን ሰዎች ለምን ፈታ ብለን ካየን ያው ቅድም እንደተነጋገርነው ጫና በዝቷል። የአማራ ተጋድሎ ጠንክሯል። የአማራ ተጋድሎ ስለጠነከረ በውጭም በውስጥም በአክቲቪዝም ደረጃ ነፍጥ አንግቦ የሚታገል አለ። በህዝቡ ልብ ውስጥም የሚንቀለቀል ቁጣ የቁጣ እንትን እንዳለ አውቀዋል። እና ይሄ ተዳምሮ ነው የአማራ ተጋድሎ የምንለው። አንድ ድርጅት የጠራው፣ አንድ አክቲቪስት የጠራው፣ አንድ ማህበር የጠራው አይደለም። አሁን የዛሬ 4 ዓመት 5 ዓመት ያልነበሩ ማህበራት ተፈጥረዋል። በአማራ ስም የሚንቀሳቀሱ HRን ያንቀሳቀሱ ቡድኖች ለምሳሌ እኛም እዚህ ውስጥ ያለነውን በየግል በየድርጅቶቻችን የምንቀሰቅሰው የምናታግለው ነገር ተጨምቆ ነው የአማራን ተጋድሎ እና የህዝቡ ስነልቦና ወጣቱ መሬት ላይ ያለው ስነልቦናው ማየሉ ነው ይሄን ያስፈታ እንጂ ዝም ብለው አይደለም። መንገዳገድ ተፈጥሮባቸዋል። እሱን ለመጠገን ነው እና አሁን ባለን አቅም ይሄን ያህል አስፈትተናል። ታዋቂዎችን ሰዎች ነው የፈቱት። እንግዲህ ልብ አድርግ፣ ህወሓት ግን በአሁኑ ሰዓት እንዳልከው ከ50 ሺህ በላይ 50 ሺህ የሚሆን የአማራ እስረኛ አለ በየቦታው ታጉሮ ማለት ነው። ማስፈታት የቻልነው አንድ 0 point something የሆነ percent ነው እንጂ 1% እንኳ አይሞላ። በየወረዳው በየቀበሌው አማራ በመሆኑ ታፍኖ በብዙ ቦታዎች አሉ። እና ምንድነው አሁን ማጠናክረን መቀጠል አለብን። እንዳልከው እስረኛ አይደለም፣ እስረኛ አስፈትተን እፎይ ብለን የምንተኛ አይደለም። ነገ እንደማንታሰር አሁን እኔ እናንተ እየተነጋገርን ባለንበት ቦታ እኮ ሳሙኤል በአማራነቱ እየታሰረ ነው። ያ የሚቆምበት ሞጥረን መታገል አለብን። እንዳልከው አሁን እነ መላኩን እነ አንዳርጋቸውን አንስታል። መፈታት አለባቸው። እነሱ መፈታት አለባቸው። ቤተሰብ ናቸው፣ አማራ ናቸው። በአንድም በሌላም በተዘዋዋሪም አማራነታቸው እየተነቀሰ ነው የሚገረፉትም የሚሰቃዩትም። እና የመላኩ ፈንታን ወንጀል የለበትም። ከብዙ ሰው ከብዙ አቅጣጫ እንደታየው ወንጀል ያለበት አማራነቱ ዝም ብሎ ለፖለቲካ ለነሱ ጨዋታ ሲሉ ነው ያሰሩት። አማራነቱ ነው እዚህ ላይ ያደረሰው እና እሱም መፈታት አለበት፣ መጮህ አለብን። አንዳርጋቸው ጽጌ ምንም እንኳ የፖለቲካ አመለካከቱ እኛ አሁን ማንደግፈው አይነት ቢሆንም ግን ወንድማችን ነው፣ አማራ ነው፣ አባታችን ነው። በዚህ እድሜው ጫካ ገብቶ ይጠቅማል ባለው መንገድ እየታገለ የነበረ ሰው ነው። እሱም መፈታት አለበት፣ መጮህ አለብን። ልጆች አሉት እያለቀሱ ያሉ እና ከያማ እንግዲህ አንዳርጋቸው ጽጌን ካየነው እንዲሁም directly በአማራ ብሔርተኝነት ትግል አንድ አስተዋጽኦ ካረጉት ውስጥ ከመጀመሪያዎቹ የአማራ ትግል የአማራን ብሔርተኝነትን ተንትኖ ከጻፉት ሰዎች ውስጥ አንዱ ነው እና ይሄን ባያረግ እንኳ አንድ ቤተሰብ ነን እኛ እኮ በአንድ ስጋ በአንድ ደም የተሳሰርን ቤተሰብ ስለሆን ከቤተሰባችን ውስጥ አንዱ እንኳ ቢጎል ቅድም እንዳልኩ እንጮሃለን፣ መጮህ አለብን። ግን ማሰሪያው ግን ኃይላችን አሁንም አጠናክረን መቀጠል ነው ያለብን። ባየ እንዳለው በእስረኛ አድሎ ሊያረጉብን ሁሉ ሞክረው ነበር፣ ግን ኃይላችን ያስፈታል። ወደኋላ እንመጣበታለን። ስለ ምን ያህል powerful የሆነ ኃይል ይዘን እየመጣን እንዳለን የአማራ ብሔርተኝነት እና በቀሩት እስረኞች ሳጠቃልለው
በነገራችን ላይ እዚሁ ላይ ምናልባት እንደው አቅጣጫው ላይ የምናነሳው ሆኖ መሬት ላይ ያሉ አካላትም የሰጧቸው መልእክቶች ያሉ ይመስለኛል። በተለይ ከትግል አንጻር እንዲያው እንዴት መታገል አለብን፣ አማራው በታሪኩ ነፍጠኛ ነው እና በባዶ እጁ መሞት እንደሌለበት የተላለፉ መልእክቶች ያሉ ይመስለኛል። ምናልባት ማንሳት ካስፈለገ ወይም ወደ ኋላ ማንሳት ይቻላል።
አንስቼው ልሄድ እችላለሁ። ለምሳሌ ቅድም ጽፌዋለሁ
በስም አለመጥቀስ ይቻላል። Okay፣ ከጻፍከው ይቻላል።
እና ምንድነው ይሄን ሁለቱን የአስቸኳይ ጊዜ አዋጆች ካያቸው ከአማራ ተጋድሎ ጋር አዎ ኦሮሞ እየታገለ ነው፣ በጣም እየታገለ ነው። ያቅመውን በጣም ማስገደድም ችሏል የኦሮሞ ትግል። ግን የአማራው ትግል ሲመጣ በጠመንጃም ታግዞ ነው የመጣው፣ ራሱን በ defend በማድረግ ማለት ነው። ካለው ከታሪኩም ከስነ ልቦናውም አንፃር ጠንከር ብሎ ነው የመጣ እና የኮሎኔል ደመቀ የሐምሌ 5ቱ ያ የአማራ ተጋድሎ ችቦ ሲለኮስ ነው። ከዛ በኋላ ነው ይሄ አስቸኳይ ጊዜ አዋጅ የታወጀው ታስታውስ እንደሆነ። አሁን ደግሞ ኮሎኔል ደመቀ መፈታቱን ከተናገሩ በኋላ ነው አያይዘው አሁንም የአስቸኳይ ጊዜ አዋጁን ያወጁት። ምክንያቱም እንግዲህ የኮሎኔል ደመቀ አካባቢ የምታውቀው ነው። አርማጭሆን፣ ወልቃይትን፣ ጠገዴን ይዘ ቋራን ይዘ ያ ሰሜን ጎንደር አካባቢ ያለው ጦረኛ መሳሪያ ከሌላው አማራ proportional ስታየው መሳሪያ ያነገበ ነው። እሱን celebrate ለማድረግ ይመጣሉ መሳሪያ ታጥቀው የሚል ፍራቻ አለ። ህዝቡም እንደዚህ ይወጣል እና በዛው ለማዳፈን ነው እንጂ አሁን የኦሮሞ ሰዎች ሲፈቱ ትልልቅ ስቴዲየም ተፈቅዶላቸዋል። እነ መረራ ጉዲናን እነ በቀለ ገርባን አቶ በቀለ ገርባን ብታይ ሂደው ስቴዲየም ሙሉ ነው ህዝብ ያናገሩ። ግን አሁን የአማራው ግን ስቴዲየም ህዝብ ሙሉ እንዲያናግሩ እነሱ አይፈቀድም። ምክንያቱም ነፍጥ ይዘው ራሳቸውን defend አድርገዋልና አሁንም አንዳች ነገር ቢመጣ ነፍጥን አንስቶ የአካባቢ መዋጋት እንደሚችል ስላወቁ አስፈርቷቸዋልና ሁለቱንም እንትኖች ስታይ የአማራ ብሔርተኝነት የትግሬን ቡድን ወራሪ ቡድን ጭንቅላቱን አናውጦታል እና ቅድም የጻፍኩት ፌስቡክ ላይ እንደ ካንሰር ነው የሆነባቸው። የአማራ ብሔርተኝነት ያልጠበቁት የጭንቅላት ካንሰር ሆኖባቸዋልና ካንሰር ደግሞ ከያዘ አይለቅም። መልቀቅ የለብንም፣ ራሳችን ነው። አሁን የካንሰርነቱም ለነሱ በሽተኛ እኛ ላይ ነው ያለው እና ወይ ማቆም ነው፣ ካቆም ነው እኛን ራሳችን ነው የምናጠፋው። አንዴ ጀምረነዋል። ብሔርተኝነታችን አጥብቀን መሄድ አለብን እና አቅጣጫው ምንድነው ላልከኝ ብሔርተኝነቱ ጠንክሮ ከሄደ ከገፋን የተለያዩ አቅጣጫዎች እንጠቀማለን። ምክንያቱም የሞት ሽረት ስለሆነ ላለፉት 26 27 ዓመታት በየቦታው እየተገደል እየተጨፈጨፍ ርስታችን ተቀምተን ስላለን ማንኛውንም ኃይል ከፀሐይ በታች ያለ ኃይል ተጠቅመን ነፃነታችን ማወጅ አለብን እና ምን አይነት አቅጣጫ ነው የሚለው የትኛውንም አቅጣጫ ሰላማዊ ትግል አመፅም ነፍጥም አንስቶ፣ ምክንያቱም የሚሞት ሰው ታንቆ ያለ ሰው እየሞተ ያለ ሰው በምን አይነት መንገድ ነው ከመታነቁ የሚገላገለው ብለህ ልታሰላለት አትችልም። ሊቧጭር ይችላል፣ ሊነክስም ይችላል። ማያረገው ነገር የለም። ምክንያቱም ያልሞት ባይ ተጋዳይነት ትግል እያረገ ስላለ ለዛም ነው የአማራ ተጋድሎ ያልነው ስያሜውን። አመሰግናለሁ።
መልካም መሳፍንት፣ አመሰግናለሁ። ወደ ሄኖክ ልመለስ። ሄኖክ፣ እንግዲህ ትናንትና እና በቀደም ያልተጠበቁ ውሳኔዎች ከሚባሉት ውስጥ አንዱ ጠቅላይ ሚኒስትሩ under quotation ተቀምጦ የስራ መልቀቂያ መጠየቃቸው ነው። እንደው ማንም ያልጠበቀው ነው። እኔ በግል ያልጠበቅኩትም ይሄን ነገር፣ ምክንያቱም ለቀቁም አልለቀቁም የሚያመጡትም ትርጉም አለ ብዬ ስለማላምን ማለት ነው። በእርግጥ ጩኸት በርትቶባቸው እንደነበር ይታወቃል ከህወሓቶች በኩል። ወይ መለስ መለስ እንደውም ሰሞኑን ቪዲዮዎች ሳይ ነበር በጣም የሚያስቁ፣ መሳሪያውን ይስጠንና እኛ ወይ ገለን ወይ ሀገር እንታደጋለን፣ ህዝባችን እንታደጋለን ትግራይን ወይም ይገሉናል የሚል ሁሉ የሚያስቅ ነገር ሳይ ነበር እና በጣም ያልተጠበቀ ነው ለእኔ የእርሳቸው ከስልጣን ልልቀቅ፣ ከወንበር ልልቀቅ፣ ልነሳ ብለው መጠየቃቸው። በተቃራኒ የባለፈውን ስናስበው እና አባዱላ እና በረከት ስምኦን ከአሉበት ሹመት እንነሳ ብለው ሲጠይቁ ተመልሰው እንዲገቡ ነው የተደረጉ። እንዲገቡ ከተደረገ በኋላ ይጠቀሙባቸው የነበሩ sentence ኦች አሉ። ሀገሪቱ አደጋ ውስጥ በመሆኗ አደጋ ውስጥ ጥለን የትም ልንሄድ አንችልም፣ ችግሩንም ደስታውንም በጋራ ነው መጋፈጥ ያለብን የሚል ነበር የመለሱት። ኃይለማርያም የችግር ምንጭ የችግር መፍትሄ መሆን ስለማይችል ነው ወይንስ ደግሞ ህወሓት የሰራው calculation እንዴት ነው የምትገምተው ከግምት አንጻር? ምክንያቱም አሁን ተጨባጭ ነገር ላናገኝ ስለምንችል።
አዎ መልካም አያሌው፣ ማለት actually የእሱ የመልቀቅ ሁኔታ I mean ምናልባት አንተ expect ያላደረግከው ሊሆን ይችላል እንጂ ጉምጉምታው ቆይቷል። ኃይለማርያም ሊለቅ ነው የሚባለው ነገር ማለት ነው። ኃይለማርያም politically inefficient ነው። Politically inefficient መሆኑን የሚያመለክተው መጀመሪያ ላይ ሲመደብ ራሱ ጠቅላይ ሚኒስተር ሆኖ በሶስት ምክትል ጠቅላይ ሚኒስትሮች ነው የታጀበ። So በአንድ በኩል ብሔራዊ ተዋጽኦን ለማመላከት ሊሆን ይችላል። በሌላ በኩል ስታየው ግን ይሄ politically inefficient የሆነውን ሰውዬ በተቻለ መጠን support ማድረግ ስለተፈለገ ጭምር ነው። በዛ በሶስት prime minister ኦች፣ deputy prime minister ኦች backed ተደርጎ እንኳን ሀገሪትን በአግባቡ ሊመራት አልቻለም። በአግባቡ in a sense ምናልባት
ግን ሄኖክ ላስቆምህና ይሄ ነገር የእሱን inefficiency ነው የሚያሳየው ወይስ የስርዓቱን ለመሪም ሆነ ለተመሪ አስቸጋሪ መሆን ነው የሚያሳየው? እንደው እንዲህ አይነት ነገር ስለሚጠይቅብህ የኃይለማርያም efficient ነው inefficient ነው ለማለት የሚያስደፍረኝ ነገር በእርግጥ ሰውየው ችግር እንዳለበት መገመት ይቻላል። ነገር ግን ስርዓቱ ራሱ መለስ ጥሎት የሄደውና ህወሓት የገነባው ስርዓት እኔ ለመሪዎችም አስቸጋሪ ይመስለኛል።
አዎ፣ inefficient ስልህ ምን እንደሆነ ታውቃለህ? ትክክለኛ ስርዓትን ለማምጣት ሳይሆን ህወሓት ባስቀመጠው አቅጣጫ ሀገሪቱ በዚህ መልኩ መመራት መቻል አለባት ተብሎ የተቀመጠ አቅጣጫ አለ። መለስ ሲመራበት የነበረው አቅጣጫ ማለት ነው። በዛ መንገድ ኃይለማርያም ማስኬድ ስላልቻለ ነው እንጂ ምናልባት ወደ ዲሞክራሲያዊ መንገድ፣ ዲሞክራቲክ በሆነ መንገድ ሀገሪቱ መምራት ይችላል አይችልም የሚለው ነገር ሌላ ነው ሊሆን የሚችል ነገር ግን መለስ ሲመራበት በነበረው መንገድ ኃይለማርያም ሀገሪቱን ሊመራት አይችልም የሚል presumption እንዳለ ነው የሚያመላክተው። እሱ fail አደረገ። ከዛም በኋላ ተከታታይ የሆኑ እንትኖች ባለፈው ሁለቴ፣ አንዴ የታደሰው አንዴ የታወጀው decree፣ የ emergency decree ማለት ነው። የአስቸኳይ ጊዜ አዋጅ ታወጀ። አስቸኳይ ጊዜ አዋጅ እንኳን ታውጆ እንዲሁ ሀገሪቱ ከብጥብጥ ልትድን አልቻለችም። ስለዚህ ያለው አማራጭ ምንድነው? ኃይለማርያም ሀገሪትን ህወሓት በፈለገው አቅጣጫ እየመራት አይደለም። At least ህወሓት ሰላም አስፍኖ ሲመራ ነበር። የመለስ ህወሓት ስል የመለስ አገዛዝ ማለት ነው። ሰላም ኑሮ እየመራ ነበር የሚል ነው ጭንቅላታቸው ውስጥ ያለ። አሁን ኑፋቄ ህወሓቶችን ስታያቸው፣ ህወሓትን የሚናፍቁ ሰዎችን ወይም መለስን የሚናፍቁ ሰዎችን ስታያቸው መለስ ሀገሪትን ቀጥ አድርጎ ይዟት ነበረ፣ ኃይለማርያም ግን ቀጥ አድርጎ አልያዛትም ነው። ቀጥ አድርጎ ከመያዝ ጀርባ ያሉ ሰብአዊ መብት ጥሰቶችን፣ ያሉ እስር፣ እንግልት፣ ስደት፣ ሞቶችን፣ የነበረ አምባገነንነትን ማንም ሊያይልህ አይችልም። ማንም አያይም። እነሱ ቀጥ አድርጎ መያዙን ነው እንጂ መለስ ከዛ ጀርባ ሲፈጽማቸው የነበሩ ወንጀሎችን አያይልህም። ስለዚህ በዛ መልኩ ኃይለማርያም ማድረግ አልቻለም። ኢህአዴጎችም የሚያስቡ እንደዛ ነው። ስለዚህ በኃይለማርያም መሪነት ወቅት እንደዚህ ቀጥ ያለ አመራር ስለሌለ ሊለቅ ይገባል ነው። ለዛም ነው እኮ ጠዋት ላይ እሱ መልቀቂያ አስገብቻለሁ ብሎ announce አደረገ። ከሰዓት ላይ መልቀቂያው ተቀባይነት አግኝቷል ተብሎ ሽፈራው ሽጉጤ መጥቶ ተናገረ። ግን ከተናገረ በኋላ ምንድን ነው ያለ? ጠቅላይ ሚኒስትሩ በመልቀቁ ምንም ክፍተት አልተፈጠረም። ሁሉም business as usual ነው። ሁሉም ነገር እንዳለ ነው እየተካሄደ ያለ። He's irrelevant ማለት ነው። ምንም vacuum መፍጠር የማይችል ሰው፣ ስትኖር ምንም ጥቅም ማትሰጥ ሰውዬ ስትለቅም ምንም ጉዳት አታደርስም ማለት ነው። እና አባዱላ የነበረከት መልቀቂያ ግን ዘግይቶ ነው። ምናልባት እንግዲህ እነሱ በሚያስቡት መንገድ እነዚህ ሰዎች ከበረከት I mean ከኃይለማርያም የተሻለ ለስርዓቱ ይጠቅማሉ ማለት ነው። So ኃይለማርያም ጭንቀት ውስጥ ገብቷል። ሀገሪቱን መምራት ማረጋጋት አልቻለም። የህዝቡ ቁጣ እየገነፈለ እየጨመረ እየጨመረ ነው ይሄድ ያለ። በሌላ በኩል ስታዩ ደግሞ ህወሓቶች እንደሚፈልጉት ሀገሪቱን ቀጥ አድርጎ ሊመራላቸው አልቻለም። ስለዚህ በህዝብ በኩልም ያለው ተቃውሞ አለ፣ በህወሓታውያን በኩልም ያለው ተቃውሞ አለ። ስለዚህ ይሄንን መቋቋም ስላልቻለ ያለው አማራጭ ምንድነው? በቃኝ ብሎ መልቀቅ ነው። በሌላ በኩል እኔ እንደዛ ብዬ ነው የማስብ። በሌላ በኩል ደግሞ የሚያስቡ ሰዎች አሉ። ኃይለማርያም የለቀቀ ህወሓት ግፊት ስላደረጉበት ነው። ህወሓቶች ግፊት ስላደረጉበት ነው። የህወሓት ግፊት እንደሚኖር የታወቀ ነገር ነው። ለዚህ ማስረገጫ የሚያቀርቡት ምንድነው? አሁን የታወጀው emergency decree ነው። ኃይለማርያምን ከስልጣን ገፍቶ አስቸኳይ ጊዜ አዋጅ አውጆ ወታደራዊ አገዛዝን ወይም ህወሓታዊ አገዛዝን በአስቸኳይ ጊዜ አዋጅ ስም ማምጣት ስለታሰበ ነው። አሁንም እየታየ ያለው እንደዛ ነው። አሁን የታወጀው አስቸኳይ ጊዜ አዋጅ ምንድነው? ህወሓታዊ አገዛዝን በአስቸኳይ ጊዜ አዋጅ ስም መልሶ ማምጣት ወይም ወታደራዊ አገዛዝን በአስቸኳይ ጊዜ አዋጅ ስም መልሶ ማምጣት ነው። So ኃይለማርያም የአስቸኳይ ጊዜ አዋጁ የኮማንድ ፖስቱ አንድ አባል ተደርጎ ተቀምጧል። ግን ምንም የሚሰጠው ጥቅም አይኖርም። ኢታማዦር ሹሙ አለ፣ then የደህንነት ሹሙ አለ፣ then ሶስት ኢታማዦር ሹሞች አሉ፣ ምክትል ኢታማዦር ሹሞች አሁን የተሾሙ የህወሓትን የበላይነት ቀጥ አድርገው ሊያስጠብቁ የሚችሉ ሶስት ኢታማዦር ሹሞች ምክትሎች ማለት ነው። እነዚህ ተሰይመዋል። ስለዚህ ሀገሪቱን በእነሱ ስር የማስተዳደር ዝርፊያውን፣ አምባገነንነቱን የማስቀጠል አዝማሚያ ነው። So ኃይለማርያም እንዲለቅ የተደረገ የህወሓት የበላይነትን በአስቸኳይ ጊዜ አዋጅ ስም በወታደራዊ አገዛዝ ስም ማስቀጠል ስለተፈለገ ብቻ ነው ብዬ ነው የማስብ። ምናልባት ጥያቄን ከመለስኩኝ።
አዎ ትክክል ነህ። እኔም point ኡ ወደሱ እንዲመጣ ስለፈለኩ ነው። ይሄ የብቃት ጉዳይ የሚለው የ personal ብቃት ችግር ሊኖርበት ይችላል። ነገር ግን በሱ level ስንሄድ ኢህአዴግ ውስጥ የሚመረጥ ሰው ብዙ አለ ብሎ መገመት ስለሚያስቸግር ነው። ይሄ የሆነበት ምክንያት በተፈጥሯቸው ደደብ ስለሆኑ አይመስለኝም። እኔ ስርዓቱ እውቀት ላላቸው ሰዎች አመች ባለመሆኑ ወይ ተስፋ በመቁረጥ ወይም በመቆዘም ወይም በመልቀቅ ወይም ደግሞ ደካማ ሰዎችን እየሰበሰቡ የራሳቸውን ዓላማ የማሳካት ነገር ስላለው ብዬ ስለማስብ ነው። ከ efficiency አንጻር ሌላኛው ማነሳው ነገር ምንድን ነው? ኃይለማርያም በወጣበት ስልጣን በያዘበት ሰዓት እና ከዛ በኋላ እየተናገራቸው የነበሩ አንዳንድ ንግግሮች ነበሩ ለህወሓቶች ምቾት የማይሰጡ። ለምሳሌ ማስታወሳቸው አሉ። እዚህ ብዙ እናወራለን፣ ስንወጣ ግን የራሳችን ኔትወርክ ነው የምንዘረጋ የሚል ቃል በቃል የተናገረው ነገር አለ። እኔ እንኳን የሀገሪቱን የደህንነት መረጃ በተመለከተ በስምንት ስሜ ነው የምሰማው የሚል ብዙ በጣም አስፈሪ የሆኑ ነገሮች የህወሓትን የበላይነት የሚያሳይ ተጠቅሞታል። ከዛ በኋላ የሰራቸው የኢሚግሬሽን የማሻሻያ ህጎች አሉ። ምንድነው የ auditor process ን በተመለከተ፣ የ auditing process ን በተመለከተ በቦርድ እንዲመራና ሌሎች እንዲህ አይነት ነገሮችን ማሻሻያ አምጥቶ ነበር። ይሄን ሲያመጣ እነዚህ ጥያቄዎች በቀጥታ የሚያርፉት ህወሓቶች ነው፣ የህወሓት አመራሮች ናቸው። በዚህ በሙስና በ networking ም በዋናነት ተጠያቂ የሚሆኑት እና ምናልባት ለዚህ ይሄ ኮንትሮባንዲስት ለሚባለው ምቾት ስላልሰጣቸውም ሊሆን ይችላል የሚል ነገር ስላለ ነው እሱን ያነሳሁት። ወደ ባዬ ልመለስ። ባዬ፣ አንተ ጋር ሁለት ነገር ነው የማነሳው። የጠቅላይ ሚኒስትሩ እንዲህ አይነት ጥያቄ ማንሳቱ እንደማይፈለግ የሚያረጋግጥ ነው። እንግዲህ ተመለስ እንኳን የተባለ አይመስለኝም። እሱ እንዳለ ሆኖ ከዚህ ጥያቄ በስተጀርባ ደግሞ ጠቅላይ ሚኒስትርነቱን ለእኛ ይሰጠን ለእኛ ይሰጠን የሚልም አሁን ሰሞኑን የምናያቸው ነገሮች አሉ። ለእኔ like fun የማደርግባቸው በእንትን ደረጃ፣ በ reality ደረጃ ምክንያቱም ኃይለማርያም በፈለገው ሰው ቢተካ የኢትዮጵያ የፖለቲካ ስርዓት ሊቀየር የሚችለው ስርዓቱን በመለወጥ ሂደት ውስጥ ነው ብዬ አስባለሁ። የወደፊቱም ህልውናችን የሚመሰረተው የተሻለ ስርዓት በመዘርጋት ላይ የተመሰረተ ከሆነ ነው ብዬ አስባለሁ። እና እንደ competition የሚመስል ነገር አለ። እንዴት እያየው ነው እሱ?
አመሰግናለሁ አያሌው። በእውነቱ እኔ ለዚህ መንግስት ጠቅላይ ሚኒስትር መቀየር አለመቀየር ወይ ደግሞ ለምን ወጣ ወረደ የሚለው ብዙ የሚያስጨንቀኝ ጉዳይ አይደለም። ይሄ ማስጨነቅም ያለበት ህወሓትን ነው። ተጨንቆም ደግሞ ሀገሪቱን ጥሎ መጥፋት አለበት። ብዙ የሚያስጨንቀን ጉዳይ የአማራው ህዝብ ጉዳይ ነው። የአማራው ህዝብ ጉዳይ ምን ደረጃ ይደርሳል? አሁን ያለው የፖለቲካ turmoil፣ አሁን ያለው ጭንቀት በምን መልኩ ህዝቡ መከታተልና ራሱን ማደራጀት አለበት በሚለው ነው። እንዳልከው የሆነ ሆኖ በዚህ እንዲህ አይነት ነገሮች መፈጠር በአማራው ህዝብ ላይ ተጽዕኖ አላቸው። በዚህ ምክንያት አማራው ከህወሓት ቅኝ አገዛዝ በተለይ ሌላ አይነት ባርነት ውስጥ እንዲገባ የሚያስገድዱ ሁኔታዎች ይፈጠራሉ። እንግዲህ ብአዴን እንደምታውቀው ላለፉት 27 ዓመታት በ deputy ሚኒስትርነት ተወስኖ ምክትል ጠቅላይ ሚኒስትር ሆኖ የቀጠለና ለዛ አገልግሎት ያረጋገጠ ድርጅት ነው። በእርግጥ የፖለቲካ ርዕዮተ ዓለም መቃወስ ያለበት ድርጅት ነው። ሆኖም ግን እነሱ እንደሚሉት በአፋቸው እንደሚሉት አማራ ናቸው። አማራ መሆናቸው ደግሞ ከወሎ ጋር ይቀረ ቢበድሉንም ለአማራው የራሱ ሰው ቢበድለው ይሻላል። ምክንያቱም እኛ አማራውን አማራ ሲበድለው የአስተዳደር በደል ደርሶብናል። አስተዳደር በደል እናስቁመን የስርዓት መሻሻያ አድርገን ብለን እናስባለን። አሁን ግን አማራው እንደምታውቀው የራሱ ባልሆኑ ወገኖች በጠላትነት ተፈርጆ ነው እየተጠቃ ያለው። በመሆኑ ይሄ መቆም አለበት። ይሄ ለመቆም ምናልባት እንዲህ አይነት እድል ለመፍጠር የሚጠቀመው ነገር ነው። ሌላ አባባል እንደምታየው አሁን በአሁኑ ጊዜ ምክትል ጠቅላይ ሚኒስትሩ ምናልባት ደመቀ መኮንን ቢሆኑ ከዛ ውጭ ያሉት ግን የመከላከያ ሚኒስቴሩ በኦሮሞ የተያዘ ነው። ሌሎችም እንዲሁ የሚኒስቴር ቦታዎች በኦሮሞዎች የተያዙ ናቸው። አሁንም ቢሆን በዚህ በጠቅላይ ሚኒስቴርነት ክፍት ቦታ ላይ ለእኛ ይገባናል፣ ወደፊቷ ኢትዮጵያ የኦሮሞን የበላይነት ተቀበለች ኢትዮጵያ መሆን አለበት ብለው ፊት ለፊት የሚናገሩና እንዲህ አይነት አቋም የሚያንጸባርቁ በውጭ ያሉ የኦሮሞ ልጆች የተደራጁ በግለሰብ ያሉ ናቸው። በሀገር ውስጥም እንደዚህ አይነት እንደዚሁም ደግሞ በ social media ው እንዲህ አይነት ሲንጸባረቅ እናያለን። በእርግጥ የኢትዮጵያ ሕዝብ በአጠቃላይ የሚፈልገው የህወሓት አገዛዝ ይሄ የፌዴራል system ያመጣው አገዛዝ እንዲንኮታኮትና እንዲጠፋ ነው አመፅ የሚደረጉት በተለያዩ የኦሮሞ ክፍሎች። የአማራው ህዝብ ተጋድሎ የሚያደርገው የዚህን ስርዓት ጠግነው ለማስቀጠል አይደለም። በዚህ ውስጥም የሚመረጠው ጠቅላይ ሚኒስትርን ቢመርጡ ሌላም አካል ቢያመጡ የሚጠቅመው ነገር አይኖርም። እንዲያውም አሁን ማሰብ አለብን ህወሓት መራሹ የወያኔ መንግስት እንደወደቀና ከወያኔ መንግስት ወደ ሌላ መንግስት የምንሸጋገርበት ሂደት ላይ እንዳለን ነው። በዚህ ሂደት ውስጥ ደግሞ ከወያኔ መንግስቶች ውስጥ ወያኔ የተለያዩ መንግስታት የተያዘ ነው። መንግስት የሌለው በተለይ አማራው ብቻ ነው። ኦሮሞ የራሱ መንግስት ያለው ድርጅት ነው። ትግሬውም የራሱ መንግስት ያለው፣ አማራም ቢሆን የራሱን የሚያደርግበት በማንነቱ ምክንያት የሚደርስበትን ጥፋት የሚመክትበት ታሪኩን ሊያድስበት የሚችልበትን ነገር ነው ማሰብ ያለበት። ወያኔም ቢሆን በእሱን አሁን ያለፈ መንግስት ነው ብዬ የምወስደው። የቀረው ምናልባት የቀረው ቅድም ሄኖክ እንዳለው አሁን ያልሞከረው መንገድ የወታደሩን አሁን በተደጋጋሚ እያመጣው በአስቸኳይ ጊዜ አዋጅ ስም እያመጣ ወታደራዊ አስተዳደርን እያለማመደው ይገኛል ህዝቡን። በእርግጥ ይሄን ነገር በቃ እንደሚከታተሉ አምናለው። የቀረው ይሄ ነው። የቀረው እንግዲህ ለዘመናት በ silent genocide አድርገዋል። አሁን ደግሞ mechanized የሆነ ክፍለ ጦር ከፍተው ህዝቡን መጨፍጨፍና መሄድ ነው። ከዚህ ውጭ የሚቀራቸው ነገር ስለሌለ የአማራው ህዝብም መዘጋጀት ያለበት አዲስ መንግስት በማቋቋም በኩል እንደባለፈው ሸፍጦች እንዳይሰሩ አማራው ታፍኖ ሳይወከል በኢትዮጵያ ስም ግፍ እንዳይደርስበት እሱም ነው መቋቋም ያለበት። የሚቀጥለው ጠቅላይ ሚኒስቴር ምናልባት ይሄን ጉዳይ ጫና የሚቋቋምም አይደለም። እኔ እንደውም ጠብቀው ከሚቀጥለው ጠቅላይ ሚኒስቴር የወያኔ መንግስት ባለፈው መንግስቱ ኃይለማርያም እንዳደረገው ሄዶ አድሮት ፈርጥጦ መጥፋት የሚችልበትን እሱን አብሳሪ ነው። ከዛ ውጭ ትርጉም ያለው ስራ የሚሰራ አይደለም። አሁን የምናያቸው በጣም ጥቅም ያስፈልገን የምናያቸው እንትና ጠቅላይ ሚኒስትር መሆን አለበት፣ የኛው በህጋዊ መንገድ መቀጠል አለበት የሚሉት የወያኔን መንግስት መቀጠል የሚፈልጉ ናቸው። ወያኔ በነገራችሁ ላይ የአስቸኳይ ጊዜ አዋጅ ያወጀው እስረኞቹን የሚፈታው እንደ መንግስት የመቀጠል ሀሳብ ስላለው ነው። የፖለቲካ ምህዳሩን በማስፋት ስም፣ አገራዊ መግባባት በመፍጠር ስም የገዥነት ሚናውን መቀጠል ስለፈለገና ህዝቡ በችርቻሮ በሚደረጉ ፍቺዎች ተዘናግቶ መንግስትነቱን እንዲቀበል በማድረግ ነው። ህዝቡ ግን ወያኔ እንደ መንግስት መቀበል ካቆመ ቆይቷል። ከዳር እስከ ዳር እየታገለ እየተዋጋ ይገኛል። ደሙን እያፈሰሰ አጥንቱን እየከሰከሰ ነው። በመሆኑም አሁን ወያኔ በወያኔ መቃብር ላይ ነው ያለነው። ወያኔ ወደማይቀረው የመጥፋት ሂደቱ ይገኛል። በዚህ ውስጥ እንግዲህ ጠቅላይ ሚኒስቴሩ ማንም ቢይዘው ለኛ የሚያስጨንቅ አይደለም። ይሄ የእነሱ የቤት ስራ ነው። ቢሆንም ግን አማራው ሊጠነቀቅ የሚገባው የትግሬ ብሔር የበላይነትን ለማስፈን ከሚንቀሳቀስ ቅኝ ገዢ ወደ ሌላ ብሔርን መሰረት ወዳደረገ ባርነት ሊሸጥ አይገባው። በመሆኑም ማን መሆኑን በጥንቃቄ መከታተል ያስፈልጋል። ከዚህ አንጻር ብቻ ስለማየው ነው። አመሰግናለሁ አያሌው።
መልካም። ምናልባት እዚህ ላይ የምትጨምረው ነገር ይኖርሃል መሳፍንት?
ትንሽ መጨመር እፈልጋለሁ ከሄኖክም ከባየም ላይ። ስለ ጠቅላይ ሚኒስትሩ የተነሳው ነገር ያው ጨዋታ ነው። ልቀቅ ብለውት ነው የለቀቀው እንጂ እሱ ፈልጎ ምናምን አይደለም። አልፈልግም ቢል እንኳ ከወንበር ጋር ሰፍተው ሊያስቀምጡ ሁሉ ይችላሉ። ይሄ የታወቀ ነገር ነው። ገፍተው ነው የጣሉት። ስለዚህ አሁን ያሰቡት ካርድ አለ ሊጫወቱበት የፈለጉት፣ እሱ ደግሞ ግልጽ ነው። ከባየው ጋር አሁን ከጠቅላይ ሚኒስትር ማን ይሾማል ወደሚለው ሁልጊዜ የሚጫወቱት ህወሓቶች በብሔርተኝነት ደረጃም የኦሮሞን ብሔርተኝነት ይዘው ነው አማራን ሲመቱ የነበረው። አሁን ደግሞ በአዲስ መልክ ደግሞ በኢትዮጵያዊነት መንፈስም ሆነው ይሄ ነው የኦሮሞ ኃይል ይዘው ነው አሁንም አማራ መምታት የፈለጉት። ሁሌም እንደዚህ አይነት ጨዋታ ነው የሚጫወቱት። አሁንም አሳዩን አሳዩን ድራማ ነው ያሳዩን። ቅድም አባ ዱላ ገመዳም አልጠየቀም፣ በረከትም አልጠየቀም። በለውጥ ጎዳና እንዳሉ ከነሱ ሰው እያፈነገጠ እንደሆነ ሊያሳዩን ነው እንጂ የሚፈልጉት ምንም የተካሄደ ነገር የለም። እነዚህ ሰዎች ብአዴንም ሆነ ኦህዴድ አንድ ላይ ኢህአዴግ ተብለው 26 ዓመት የመጡ ናቸው። ይህን እነሱ ፍጥረት ናቸው። እያንዳንዱ በደም ተነክሯል፣ እጁ በሙስና ተዘፍቋል። አንዱ ከአንዱ ሊያመልጥ አይችልም። ታስሮ ነው ያለ። የብአዴን አመራርን፣ የኦፒዲዮም አመራር፣ የደኢህዴንም ሁሉም እስረኛ ነው፣ የህወሓት እስረኛ ከዛ ውስጥ ያለ እና ህወሓት በመተረችለት ነው የሚንቀሳቀሰው። አሁን ለማን ምንድነው እያደረጉት ያሉት? ድሮ ምንድነው አማራ እየተጨፈጨፈ የነበረው? የምኒልክ ርዝራዥ፣ የጽንፈኛ፣ ትምክተኛ፣ ነፍጠኛ አንድነትን ሰባኪ እንደሆነ ተደርጎ አኖሌ የቆመለት ከማን ጋር ተሆኖ ነው? ከኦህዴድ ጋር ሆኖ ነው። በበደኖ በአርባ ጉጉ አማራ የተወረወረው ከማን ጋር ሆኖ ነው? ከኦነግና ከኦፒዲኦ ጋር ሆኖ ነው የተመታው በኢትዮጵያዊነቱ። አሁን ደግሞ አማራነቱን ይዞ ሲነሳ ደግሞ እንደገና ተከርብቶ ኢትዮጵያዊነት እነሱ ሰባኪ ሆኑና መንፈስ ነው ሱስ ነው እየተባለ መጣና እየመጣ ያለው አማራ ልብ ብሎ ቢያይ በእርግጥ እንግዲህ ፌስቡክ ላይ ካየናቸው አንዳንድ የ TPLF አክቲቪስቶች እነ አቶ በቀለ ገርባን ሁሉ ቢሆኑ ጠቅላይ ሚኒስተር ሁሌም አይታችኋቸው የፈለገ ቢጨፈጭፏቸው እንኳ ቢያሳዷቸው ኦሮሞዎቹን አይጨክኑም። እኛን ከኛ ጋር ከአማራ ጋር ወደ 801,000 ዓመት የሚሆን የስነ ልቦና ጥላቻ አላቸው። በቃ በዓለም ላይ ቁጥር አንድ ጠላታቸው ለትግሬ ብሔርተኞች አማራ ነው። ስለዚህ ከማንም ጋር ሆነው አብረው አማራ ሊመቱት በዝግጅት ላይ ናቸው። እነሱ ይመቱታል፣ ያልቻሉትን ለኦሮሞ ብሔርተኛ ያስመቱታል። እነሱ ይመቱታል፣ ያልቻሉትን ለሶማሌ ብሔርተኛ ያስመቱታል፣ ለደቡብ ያስመቱታል። ስለዚህ ከዚህ ይሄ ሁሉ ጨዋታ የምናየው የእነሱን power ለማስጠበቅ አንደኛ፣ ሁለተኛ ደግሞ ጠላታችን ነው ብለው ታሪካዊ ጠላታችን ነው ብለው የሚያስቡትን አማራን መትተው ወይም አስመትተውት መሄድ መጨረሻ ላይ እንኳን አልሳካላቸው ቢል አማራን አስጨፍጭፈውት ነው የሚሄዱት። እና ከአማራ angle ምንድነው በቃ ምንም ይሄ ብአዴን የሚባለው ትናንትና ተናግሬያለሁ። ብአዴን ርዕዮተ ዓለሙን ስለከሸፈ ለአማራ ጥቅምም ስለ ቁሞም ስለማያውቅ ርዕዮተ ዓለም የለውም። ደጋግሜ የምንለው ከጓደኞቼም ከጓዶቼም ጋር ስንወያይ ርዕዮተ ዓለሙን አክሽፎታል። ነፍጠኛ ትምክተኛ ሚል ነው። እሱም የነሱ ቅጥያ ነው እንጂ የአማራን ህዝብ ማስተባበር ቢችል በትግልም ታሪክ ታገልን ባሉትም ማለት ነው። ኢህዴንን ከኢህዴን ጀምረን ብናይ ነፍጥ አንግቶ ዘመቻ ጉናን፣ ዘመቻ ቴዎድሮስን የሚባሉትን አብዛኛው የአማራን ምድር ከተዋጉት ውስጥ ኢህዴን የዛሬው ብአዴን ነው። ኦህዴድ ምን ኃይል ነበረው? ምንም ኃይል የለውም። ግን ለአማራ ጥቅም ይሄን ኃይላቸው ሊመነዝሩ ስላልቻሉ መጫወቻ ሆነዋል። እንደ አሻንጉሊት ነው የሚያያቸው። ምንም አያመጡም። በቃ ብአዴን ህወሓት ምንም አያመጣም ነው። Maybe አንዳንዴ ጽንፈኛ ኦነጎችን ኦሮሞዎችን ለመምታት የብአዴንን ኃይል ይጠቀማሉ። የብአዴን ኃይል ከፍተኛ ኃይል እንደምታውቀው የሲቪክ ተቋም
እንመጣበታለን።
የፌዴራል የያዘላቸው ነው። እና አሁን እዚህ ጋር ማድረግ እንትን ምለው ጠቅላይ ሚኒስትሩ የወረደው አሁንም አማራን ለማስመታት ነው። በሁለት አንደኛ በቃ ምንም ዋጋ እንደሌለው ለማሳጣት ይፈልጋሉ። ሌላ ከሌላ ብሔር ዝም ብለህ ስታየው it's not fair፣ እንደ መንግስት እኔ አልቆጥረውም እንዳንገዛዝነው። ዝም ብለህ ግን እንዲያው ግልጥ አድርገህ መጽሐፉን ስታየው አንድና አንድ ሁለት ነው። በቃ የሆነ ግልጽ የሆነ ነው። መከላከያ ሚኒስተሩን ኦሮሞ ይዞታል። የውጭ ጉዳይ ሚኒስተሩን ኦሮሞ ይዞታል።
መከላከያው የደቡብ
Okay። በአብዛኛው ግን የፌዴራሉን መንግስት ዋና ዋና ቁንጮቹን የያዙት ነው። ከመጀመሪያም ጀምሮ ከ26 ዓመትም ስትመጣ ፕሬዚዳንት እንኳ ለስሙ ፕሬዚዳንት ኦሮሞ ከነጋሱ ጀምሮ ማለት ነው ኦሮሞ የሆኑ ናቸው እየያዙት የመጡት። እና ለምንድነው የብአዴን at least real የአማራነት ስሜት ቢሰማው እንኳን ዝም ብሎ powerless ም ቢሆን ለምንድነው ለመያዝ grab ለማድረግ ማይታገለው ነው? እና ይሄም
በነገራችን ላይ እንደው እንዳልገባብህ እንጂ ከህገ መንግስትም አንጻር ብአዴን አሁን ባሉት እንግዲህ social media ው ላይ እንደሚወሩት ነው። የፖለቲካ ውስጥ ያለውን አላውቅም። Propose የሚደረጉት አሁን ለማን ነው። ትናንትናም ለመጥቀስ ሞክሬ ነበር። ለማና ደመቀን በተመለከተ ወደ 80-90% እድል ያለው ደመቀ ነው። እንደው genuine ሆነህ ብትሄድ ህጉ የሚፈቅደው ለሱ ነው። ጠቅላይ ሚኒስትሩ በሌሉበት ሰዓት፣ በሞቱበት ሰዓት ምክትል ጠቅላይ ሚኒስትሩ ነው ኃይለማርያም የተረከበው። ለምሳሌ እንደምናስታውሰው ህገ መንግስቱም የሚፈቅደው እሱን ነው። ለማ እንደሚታወቀው የፓርላማ አባል አይደለም። የፓርላማ አባል ሳትሆን ጠቅላይ ሚኒስትር መሆን እንኳን አትችልም። እና ይሄን ሁሉ ግንዛቤ ውስጥ ሳይገባ ነው እንግዲህ ይሄ ዲያስፖራው ለማ ነው ጠቅላይ ሚኒስትር መሆን ያለበት፣ somebody ነው መሆን ያለበት የሚለው በመሰረቱ።
ምክንያቱም ይሄ እኮ ዝም ብሎ የመጣ አይደለም አያሌው፣ ዝም ብሎ የመጣ ሳይሆን ተደጋጋሚ በፖለቲካ የደረሰብን ሽንፈት ነው። በአማራነት የደረሰብን ሽንፈት በቃ እኮ አንተ አቅም እንደሌለ ከታወቅ ሁሉም ሰው ያኛውን ጉልበተኛውን ነው የሚጠራው እኮ፣ እሱን ነው የሚለው፣ እሱን ነው የሚለው። አንተ አቅም የለም ተብላላ በቃ ሁሌ እንደዛ ነው። በቃ በውስጥ ታዋቂነት ይመጣል። አማራንም አንደኛ የሚወክለውም የለም ምንም እንደምንም ስለሚቆጠር ማለት ነው። እና ለማ ይላል መጥቶ አባዱላም ብሎ የጻፈ አይቻለሁ። አባዱላ ሊሆን ይችላል ይላል። እንዴ እንኳን ስልጣን ተጠቅማ ነገርኩ እኮ የድርጅት ትልቅ ህዝብ ትልቅ power የሚያንቀሳቅስ ነው። እንግዲህ ብአዴን ክልል የሚባል አለ፣ በ20 ሚሊዮን በላይ ህዝብ ያለው የሚያስተዳድር፣ በስነልቦና የጠነከረ ብዙ መዋቅር ያለው እያስተዳደረ ያለ ግን ዝም ብሎ ነው ርዕዮተ ዓለም ስለከሸፈ ነው እንጂ ይሄኔ መያዝ የሚችላቸው ብዙ አጋጣሚዎች ነበሩት ብአዴን። እና በዚህም አለ በዚህ case ኤን ማሳርገው ምንድነው ይሄ ሁሉ ትርምሱ አማራን ያገለለ ነው። በአስተሳሰብ ራሱ በአስተሳሰብ ተገለናል እኮ ከኢትዮጵያ ፖለቲካ ተገለናል። አሁን እኮ ነው አማራ ማለት የተጀመርን እንጂ ማንም ብአዴን እንደ አማራ የሚቆጥረው የለም። ስለዚህ ይሄንም ስለሚያውቁ እነሱ ብአዴንንም ጉዳዩ ነው መጫወቻ ካርድ አድርገው ነው የሚጫወቱበት። ብአዴንም ደግሞ ይሄ አማራነቱ ተሰምቶት ወደ ህዝቡ አልተጠጋም። ላለፉት 20 ምናምን ዓመት ከህዝቡ ጋር አልተዋሃደም። አማራነቱን revise አላደረገም። ቅድም እንዳልነው ነው የሆነ መግለጫ ሲያወጣ እንኳ የተከበራችሁ የክልላችን ህዝቦች ነው የሚል፣ አማራ ብሎ እንኳ አይጠራውም። ስሙ ላይ ነው እንጂ ብአዴን ያለ። እርግጥ አዎ በአማራ ምድር ውስጥ የተለያዩ ጎሳዎች አሉ፣ የተለያዩ ነገዶች አሉ። ግን majority ው ኦሮሞ ውስጥ እኮ ብዙ ብሔር አለ። Majority ው አማራ ነው። ያን majority አማራ አማራ ብሎ መጥራት የሚያቅተው ድርጅት ስለሆነ አልተሳካለትም፣ fail አድርጓል። ለዚህ ነው ለማ መጥቶ መንፈስ ነው ብሎ፣ ኢትዮጵያዊነት መንፈስ ነው ብሎ የሚያስጨበጭበው። ማን ምልህ ወደ ብአዴን መድረክ ሲመጣ እኮ ብአዴን ሂዶ power ቢኖረው ኦሮሚያ ውስጥ ሂዶ ጨፌ ላይ ሂዶ አማራነት ወንጀል አይደለም፣ አማራነት እንደዚህ ነው፣ መስዋዕት ከፍሏል፣ ኢትዮጵያዊነትን ያቆመው አማራ ነው ማለት የሚችል ነበር። ግን unfortunately ለዚህ አልታደልንም። ብአዴን ካሰራሩ የከሸፈ ስለሆነ ነው። እና አመሰግናለሁ። ወደ ኋላ ልንመጣበት እንችላለን።
መልካም፣ በዚሁ ከጀመርነው አይቀር ብአዴን ምን ማድረግ አለበት የሚለውን ጥያቄ አንስተነው እንለፍ። ምክንያቱም ወደድንም ጠላንም ክልሉ ላይ የተጫነም ኃይል ይሁን ለጊዜው መዋቅር ዘርግቶ እየገዛም ሆነ እያስተዳደረ ያለ ብአዴን ነው። ከአማራ ትግል አንጻር የትግል መሳሪያ መሆን ባይችልም እንኳን የትግላችን እንቅፋት መሆን የሚችል ድርጅት ነው። መጠቀም ቢቻልና ልቦና ቢኖራቸው ኖሮ የትግል መሳሪያ ማድረግ ይቻላል። አሁን ባለው ሁኔታ እሱን ማድረግ የሚችሉ አይመስለኝም። ምናልባት አንዳንድ አዳዲስ ነገሮች ካልመጡና ይሄ የለውጥ ፈላጊ የሚባለው ኃይል ካላሸነፈ በስተቀር። እንደዛም ሆኖ ግን አሁንም ማድረግ ያለበት ነገር ሊኖር ይገባል ብዬ አስባለሁ። በተለይም የአማራ እስረኞች በየአካባቢው የታጎሩትን ከመፍታት አንጻር የመጀመሪያው ስራ ወደ ብአዴን ነው የሚጣለው። ሁለተኛው የአማራ ትግልን እንቅፋት ከመሆን አንጻር የአማራ ትግል ጥያቄዎች ግልጽ ናቸው፣ የታወቁ ናቸው። ብአዴን አያውቃቸው። ጥያቄ ባነሳ ቁጥር የተለያየ ምክንያት እየተፈጠረ ማሰርን ነው የሚያውቀውና እንደው ምንድን ነው ማድረግ ያለበት ብአዴን? ከነ ወልቃይት አንጻር ከነ መተከል አንጻር ጠንክረው የሚነሱ ጥያቄዎች አሉ። ከነ አዲስ አበባ አንጻር የሚነሱ ጥያቄዎች አሉ። ሌሎችም ጉዳዮች አሉና ምን ማድረግ አለበት? ሄኖክ እንደው አስተያየት ሰጠን እንለፍ በዚህ ላይ። ሰዓት ያው ስለዚህ እንዳይልብን አጠራጠር እያደረግነው ሁላችንም።
እሺ okay፣ መልካም አያሌው። ምናልባት እስቲ ከለማ ጋር ለማን ጠቅላይ ሚኒስትር ከማድረግ proposal ጀምሬ ልናገር፣ በዛውም የብአዴንንም ስለሚገናኝ ማለት ነው። ሰዎች ለማ prime minister መሆን አለበት ብለው propose የሚያደርጉ በማትጠብቃቸው ትልቅ ሰዎች ናቸው። ለሰብአዊ መብት መረጋገጥ፣ ለሀገሪቱ መሻሻል አስተዋጽኦ ያደርጋሉ የምትላቸው ሰዎች ጭምር ናቸው። Even ለማ የ House of የህዝብ ተወካዮች ምክር ቤት አባል እንዳልሆነ እያወቁ እንኳን እንዴት የህዝብ ተወካዮች ምክር ቤት አባል ሆኖ በ3 ሳምንት ውስጥ ከዛም በኋላ ጠቅላይ ሚኒስትር መሆን እንዳለበት ሲያስቀምጡና ሲናገሩ ታያለህ። So አንድ ሰው ከህዝብ ተወካዮች ምክር ቤት ራሱን ያገላል፣ የኦሮሚያ ክልል ተወካይ፣ ግን ለማ በዛ ቦታ ተወዳድሮ እንደገና ተመርጦ የህዝብ ተወካዮች ምክር ቤት አባል ይሆናል። ከዛ ለማ ጠቅላይ ሚኒስትር ይሆናል። በዚህ መልኩ ህገ መንግስቱን maneuver ማድረግ ይቻላል ብለው የማትጠብቃቸው ሰዎች እንኳን ሲያወሩ ታያለህ። ይሄ የሚያመላክተው ምንድን ነው? ለማ እውነት የታሰበውን ለውጥ ያመጣል በሚል ሳይሆን አንደኛ ለማ ከኛ ብሔር ነው፣ ስለዚህ እኛ የፈለግነውን እንድናደርግ ሊያደርግልን ይችላል፣ ወይም የእኛን ኦነጋዊ ወይም ጀዋራዊ የሆኑ ጥያቄዎችን አንግቧል ከጀርባው፣ እነሱን እንድናስፈጽም ሊረዳን ይችላል ከሚል መነሻ የተነሳ ነው። ይሄ አይደለም ዋናው ነገር መሆን ያለበት። እንደ ሀገር የሚያስቡ አካላት ካሉ ሀገሪቱን ወደ ተሻለ አመራር ሊወስዳት የሚችል ሰው በኢህአዲግ ማዕቀፍ ውስጥ የለም። ስለዚህ የኢህአዲግ ማዕቀፍ እንዳለ structure ኡ dismantle ነው መሆን ያለበት። Structure ኡ ውድቅ ነው መደረግ ያለበት። ለማም ጠቅላይ ሚኒስትር ብታደርገውም ደመቀ መኮንን ጠቅላይ ሚኒስትር ብታደርገውም ለውጥ ሊመጣ አይችልም። የኢህአዲግ የህወሓት አሰራር የህወሓት structure እስካለ ድረስ ማለት ነው። So እኔ personally የማስበው ምንድነው፣ ለማም ሆነ ደመቀም ሆነ ጠቅላይ ሚኒስትር መሆን አለባቸው የሚለው ሀሳብ በዚህ ሰዓት መስተጋባት የለበትም። Rather መስተጋባት ያለበት ምንድነው?
ግን መሆኑ አይቀርም እኮ አሁን እኮ ግን መሆኑ አይቀርም ሄኖክ፣ አንድ ሀገር እስከተወሰነ ጊዜ እስክትወድቅም ድረስ ቢሆን ያለውን ህግ ተጠቅመው መምራታቸው አይቀርም። አሁን ከእሱ አንጻር ነው እያነሳን ያለ ነው እንጂ ስርዓቱ አላስፈላጊ ነው በሚለው መቼም ያስፈልጋል ብሎ የሚከራከር ያለ አይመስለኝም።
ያው ጫና መደረግ ያለበት anyways ምንድነው፣ ህዝቡ ተነስቶ ኢህአዲግ ጫና ተደርጎ ወደ ሽግግርና ወደ ድርድር የሚሄድበትን መንገድ ማመቻቸት ነው ሊሆን የሚችል ማለት ነው። ወደ ብአዴን ስመጣ ብአዴን ማድረግ ያለበት የመጀመሪያው ነገር የሚታየኝ በክልል ውስጥ ያሉ እስረኞችን በሙሉ መልቀቅ መቻል አለበት። በፖለቲካ አመለካከታቸው የታሰሩ፣ ከአማራ ተጋድሎ ጋር ተያይዘው የታሰሩ በጎንደር፣ በወሎ፣ በጎጃም እንዲሁም በሸዋ ያሉ እስረኞችን መልቀቅ መቻል አለበት። ይህንን በልበ ሙሉነት ሊያደርገው መቻል የሚገባው የመጀመሪያ ተግባሩ ነው። ሁለተኛው ነገር አይችሉም እንጂ ከቻሉ የአማራን ህዝብ ጥያቄ embrace ማድረግ መቻል አለባቸው። አሁን የእነሱ ችግራቸው ምንድነው? የአማራ ህዝብ ጥያቄ ሊያውቁት ይችላሉ። ነገር ግን embrace አያደርጉትም። አማራዊነት መንፈስ ስለሌላቸው የአማራ ህዝብ ጥያቄ ምንድን ነው፣ የእኛም ጥያቄ ነው ብለው ይዘው በኢህአዴግ ውስጥም confront አያደርጉም ወይም ይዘውት አይወጡም። እሱ ነው ችግራቸው። ስለዚህ ብአዴን ሊያደርግ የሚገባው ሁለተኛው ተግባሩ የአማራ ህዝብ ጥያቄዎች ምንድን ናቸው የሚለውን ነገር፣ ይሄን አስመሳይነቱን ነገር አይደለም። ባለፈው ገዱ አንዳርጋቸው ምንድነው ወልዲያ ላይ ችግር የተነሳ ጊዜ ሄደ፣ ጥያቄዎቹን እናውቃለን፣ ብአዴን ደግሞ ጥያቄያችሁን የመፍታት ችሎታው አቅሙ አለው ይላል። የአማራ ህዝብ ጥያቄ የመፍታት አቅም ብአዴን የለውም። ብአዴን ነው እንደ ከህወሓት ጋር ተደራድሮ ወልቃይትን ሊያስመልስልን የሚችል? ብአዴን ነው እነመተከልን እንደገና ወደ ግዛታቸው ወደ አማራ ህዝብ ግዛት እንዲመለሱ ሊያደርግልን የሚችል? ብአዴን አቅም የለውም የመፍታት ማለት ነው። ነገር ግን ጥያቄዎችን embrace አድርጎ የራሱ ጥያቄ አድርጎ በኢህአዴግ ውስጥም በኢህአዴግ ማዕቀፍ ውስጥም ሆነ ጥያቄዎችን ይዞ ምናልባት ሊታገል ሊችል ሊሆን ይችላል። አሁንም እኔ ማድረግ አለበትም ብለው ከእስረኞች በቀጠለ የአማራ ህዝብ ጥያቄዎች በዝርዝር አውጥቶ እነዛ ጥያቄዎች የኔም ጥያቄዎች ናቸው ብሎ ይዞ ለአማራ ህዝብ እንዲቆም ነው። ይሄን ነገር ሲባል ብዙዎች
ካልፈታውስ አንድ ሄኖክዬ፣ ያው መሀል ላይ የምገባባ አንተ እንደው የሆነ ነገር እየጨመርክ ስለሆነ በዛው ደግሞ እንድጨምር ብዬ ነው።
ችግር የለም።
ለምሳሌ የኦሮሞን ጥያቄ ኦነግ ያቀብለዋል፣ ሌሎች ያቀብሉታል። ኦህዴድም በራሱ ደግሞ የኦሮሞ ህዝብ ነው ብለህ መናገር ባትችል እንኳ ቅርብ ነው ለኦሮሞ ህዝብ። የህወሓት ምንም ጥያቄ የሌለው ነገር ስለሆነ እሱ ላይ ጊዜ አላጠፋም። አሁን እነ ደኢህዴን እንኳን ተነስተው የሲዳማ ተቃዋሚ ፓርቲ የሚባሉትን ማነጋገርና ጥያቄዎችን መቀበል፣ በተለይ ምንድነው ጥያቄያቸው የሚሉትን የመቀበል ፍላጎት አላቸው፣ እያደረጉ እንደሆነ ነው መረጃው ያለን። Actually ካናዳ ምናምን የሚባሉ ወሬዎች አሉ፣ በወሬ ደረጃ በተጨባጭ ስላላገኘሁ። ብአዴን አሁንም በሩን ዘግቶ ነው እየተጓዘ ያለ። እኔ ነኝ የማውቀው ጥያቄውን የአማራውን ህዝብ አውቀዋለሁ ብሎ እየተጓዘ ነው ያለ። እና ማንንስ ነው ሊጠይቅ የሚገባ ካላወቃቸው? Really ስ ለመጠየቅስ ዝግጁ ነን ወይ? ለመጠየቅ ሳይሆን ለመጠየቅስ ዝግጁ ነን ወይ? ማን ኃይል ነው? የትኛውን ነው? እንደ አይነት ጥያቄዎችም ይመጣሉ በነገራችን ላይ።
እሱ የመጀመሪያው ነገር አሁን የወልቃይት ኮሚቴዎች ከእስር ይፈታሉ አይደል እንዴ? የወልቃይት ኮሚቴዎች ከእስር ሲፈቱ የወልቃይት ኮሚቴዎችን አቅርቦ በስርዓቱ ይቅርታ ጠይቆ እንኳን ማለት ነው፣ ይቅርታ ጠይቆ በስርዓቱ መጠየቅ መቻል መናገር መቻል አለበት። እነዚህ የወልቃይት ኮሚቴዎችም ክልላቸው ላይ ሂደው ከህዝባቸው ጋር እንዲነጋገሩ መፍቀድ መቻል አለበት። ስለዚህ አንድ የተደራጀ አካል አለ የወልቃይትን ጉዳይ በሚመለከት። ከዛ ውጭ ደግሞ በዲያስፖራ ውስጥ ያሉ የአማራን ህዝብ ጥያቄዎች አንግበው የተቋቋሙ ድርጅቶች አሉ። እነሱንም ማናገር ይቻላል። ለአማራ ህዝብ ክብር መከበር ወይም ጥያቄ መመለስ፣ ጥያቄ ጥቅምና መብት መከበር የሚንቀሳቀሱ ግለሰቦችም አሉ። ለነሱ ለግለሰቦችም ጥሪ አድርጎ ጥያቄው ምንድነው ማለት ይችላል። የአማራ ህዝብ ጥያቄ ምንድነው? ብአዴን ምንድነው ማድረግ የሚችል ማለት ነው። ከዛ ውጭ ደግሞ ብአዴን ሊያደርግ የሚገባው ሌላው ነገር ጥያቄን ከመቀበል በኋላ ጥያቄውን embrace ከማድረግ በኋላ ደግሞ ወይም በተጨማሪ ደግሞ ውስጡ ያሉ ጸረ አማራ አስተሳሰብ ያላቸው ግለሰቦችን ማባረር ነው። በቃ ጸረ አማራ የሆነ አስተሳሰብ ይዘው የአማራን ህዝብ ሊመሩ አይችሉም። አማራ ያልሆኑ አማራ ሆነው እንኳን ብኩርናቸውን የሸጡ ጸረ አማራ አስተሳሰብ ያላቸውን ግለሰቦች ከላይ እስከታች ድረስ ማስወገድ መቻል አለበት። እነዚህን መመንጠር እስካልቻለ ድረስ እያንዳንዱ የሚያደርጋት እንቅስቃሴ እንቅፋት በእንቅፋት ነው ልትሆን የምትችል ማለት ነው። ስለዚህ እነዚህን ነገሮች ማድረግ መቻል አለበት ብዬ ነው ማስብ አሁን ባለው ባጭሩ።
በጣም ጥሩ point ኦች ነው ያነሳ። እስረኞችን መፍታት፣ ጥያቄዎችን የአማራ ጥያቄዎች ምንድን ናቸው የሚሉትን መገንዘብ፣ መፍታት ባይችል እንኳን እንዲሁም ደግሞ ጸረ አማራ አመለካከት ያላቸውን አመራሮችን ማስወገድ የሚል ሶስት መሰረታዊ ነጥቦች አንስተሃል። ወደ ባዬ ልምጣ። ባዬ፣ አንደኛው የአማራን ህዝብ ትግል ስናስብ እያስጨነቀን ያለው ነገር አማራዎች በየቦታው መፈናቀል፣ መሰደድ እና መገደል እና ሌሎችም ጉዳዮች ናቸው፣ መታሰር። በዚህ ውስጥ እንግዲህ ከወልቃይትና ከሁመራ እንዲሁም አጎራባች ክልሎች ማነው ወረዳዎች አካባቢ እየታፈሱ በትግራይ እስር ቤትና በተለያየ አጋጣሚ አካባቢ የሚገኙት አማራዎች ጉዳይ በጣም አሳሳቢ ነው። አሁን እንኳን መንግስት ያመነው ወደ 400 እስረኞች ትግራይ ውስጥ ጨለማ ክፍል ይሄ ባዶ ሽንት ምናምን የሚባል ስሙን በደንብ አላውቀው፣ እሱን ፍቱ አትፍቱ ውዝግብ ውስጥ እንደሆኑ አውቃለሁ። ሌላም አካባቢ እንዲህ አይነት ነገር አለ። ይሄ ባለበት ሁኔታ ደግሞ አልፎ አልፎ ኦሮሚያ ክልል የሚነሱ አንዳንድ አደጋዎች የሚመስሉ የምናያቸው ጥሩ ያልሆኑ አዝማሚያዎች አሉ። ምናልባትም ከዛ የከፋ ብለን ልንገልጻቸው እንችላለን። Solidarity ሲባል ቃሉን ቀለል አድርገን ልንጠቀመው እንችላለን እንጂ ትናንትናም እንግዲህ እያየን ነው፣ በደሌ አካባቢ እየሆነ ያለውን መረጃ እየደረሰን ነው። ሁላችንም በተለያየ አጋጣሚ ያናገሯቸው ጋዜጠኞችም አሉ። ይሄ የፖለቲካ figure እነ ኢንጂነር ይልቃልም እየተናገሩት ነው። ነገር ግን በተቃራኒው እነዚህ ሰዎች ለምን ተናገራችሁ ብለው ዘመቻ እየከፈቱ የምናያቸው አሉ፣ ችግሩን ከመፍታት ይልቅ ማለት ነው። እንዲሁ እንዲህ አይነት ችግሮችን ለ solidarity ሲባል ብቻ ሰብአዊነት እየተገፋ፣ ሰዎች በብሔራቸው ምክንያት ጥቃት እየደረሰባቸው ዝም እንበል? ምን እናድርግ? እኔ እንደው ለመጻፍም እየተቸገርኩኝ ስለሆነ share የምናደርጋቸው ሀሳቦች ቢኖሩ።
Okay፣ አመሰግናለሁ አያሌው፣ አመሰግናለሁ። ከዛ በፊት ስለ ብአዴን አንዳንድ ጨመር የምፈልጋቸው ነጥቦች አሉ። ምን አለ መሰለህ፣ አማራ አሟሟቴን አሳምረው ይላል። አሁን ብአዴን በአጠቃላይ ደግሞ ወያኔ በሞት አፋፍ ላይ ያለ ድርጅት ነው፣ ያለ የፋሽስት ድርጅት ነው። ብአዴን አሟሟቱን ማሳመር አለበት። ቢያንስ 27 ዓመት ኑሮ አማራው ሊጠቅመው አልቻለም። ቢያንስ አሟሟቱን ማሳመር አለበት። ቢያንስ አማራዎች በየትኛው የምናነሳውን ጥያቄ መደገፍ አለ፣ ቢያንስ መደገፍ አለበት። አሁን መሞት እንዳልኩት መሞቻው ነው። ኢትዮጵያ ውስጥ አሁን ባለው system ለህዝቡ የቆመው ብናይ ህወሓት ከድሮም የቆመ ነው፣ ኦፒዲኦ ነው። ኦፒዲኦ ውጭ ያሉትን የኦሮሞ ተቃዋሚ ድርጅቶች ይደግፋቸዋል፣ አይቃወማቸውም። ቢያንስ አይቃወማቸውም፣ አያሳጣቸውም። የተለያዩ የኦሮሞ ወጣቶች የሚያደርጉትን እንቅስቃሴ ይፈልገዋል። Sniper ላይ ከኦፒዲኦ መስሪያ ቤት አድርጎ ሲያስመጣ አላየንም። ከዚህ መታቀብ አለበት። ቢያንስ በመሞቻው ሰዓት አሟሟቱን ማሳመር አለበት። የአማራ ልጆች የሚያደርጉትን ትግል እንቅፋት መሆን የለበትም። አንድ ይሄ ነው ቢያንስ። ሁለተኛ ደግሞ የአማራ ልጆች የሚያነሳቸውን ጥያቄዎች፣ በተለይ የግዛት ጥያቄዎች በወልቃይት ላይ፣ በመተከል ላይ፣ በራያ ዘቦ ላይ፣ በራያ ላይ፣ በሸዋ ላይ ባሉ ጥያቄዎች የኔ ናቸው ብሎ አሁን የሚወጣበት ጊዜ ነው። አሟሟቱን ማሳመር አለበት። ምክንያቱም የቀራቸው ጊዜ የለም። የአማራ ህዝብ አውቋቸዋል። ስለ ብአዴን ያለው አመለካከት አንድ ሆኗል። 27 ዓመት በአማራ ስም እንዳስደበደቡት አውቋል። አሁንም ከማንኛውም በላይ በአማራ ምድር ሊደረጉ በሚችሉ ለውጦች ጋር የመጀመሪያው አማራን target የሚያስደርገው እሱ መሆኑን አውቋል። ይሄን ተረድቶ አሟሟቱን ማሳመር አለበት። ከዚህ በተጨማሪ እመጣለሁ ወደ አንተ። ከዚህ በተጨማሪ አሁን ከአማራው አካባቢ ራቅ ባሉ አካባቢዎች እንደ ቡሌ በደሎ አሁን የምንሰማው በተለያዩ የኦሮሚያ ግዛቶች፣ ደቡብ ግዛቶች ያሉ አማሮችን የመጠበቅ ኃላፊነቱ አሁን ይሄ መንግስት ካስፈራረሰ ድረስ የሳምንትም እድሜ ኑሮ የአንድ ቀን እድሜ የነሱ ነው፣ የእኛ ነው ብሎ መያዝ አለባቸው። ትብብሩን ማንበብ አለባቸው። የኦሮሞ ፖለቲከኞች፣ የህወሓት ፖለቲከኞች፣ በአጠቃላይ የትግራይ ፖለቲከኞች ስለ ህዝባቸው ያላቸው ትብብር ማንበብ መቻል አለበት። አሟሟቱን ማሳመር አለበት። ማወቅ አለበት። እነዚህ ሰዎች በብአዴን ውስጥ ያሉ ሰዎች መናፍስት አይደሉም፣ ሰዎች ናቸው። ቤተሰብ አላቸው። የወጡት ከዛ መካከል ነው። ይሄ የህወሓት መንግስት ሲሄድ ቤተሰባቸው እነሱ ህዝብ እዛ የሚቀር ነገር ነው። መኖር አለበት። የእነሱ ቤተሰብ የእነሱ ህዝብ እንደ ህዝብ መኖር አለበት። በህዝባችን ውስጥ ቁርሾ የሚሆን ነገር ጥለው ማለፍ የለባቸው። ለተሳከረ ፖለቲካቸው፣ ለከሰረ ideology ያቸው ብለው በህዝባችን ውስጥ ሌላ ጠባሳ ጥለው ማለፍ የለባቸው። ይሄ ማሰብ አለባቸው። መዋጋት መጀመር አለባቸው። ይቅርታ የምናደርግላቸው 27 ዓመት በሙሉ ስለገደሉ በህግ መጠየቅ አለባቸው። በህግ ይጠየቃሉ። እንደ ህዝብ ግን በዛ ውስጥ ያሉት ለምሳሌ ያለፉት ስርዓቶች ዋና ችግር ምንድን ነው? ባለፉት system ውስጥ የነበሩትን በገዥ መደብነት በፊውዳልነት እየከሰሱ ህብረተሰቡ እውቀት ባላቸው ሰዎች እንዳይመራ የሀገር ሽማግሌ እንዳያገኝ እንዲገለሉ አድርጓል። ይሄንን ሆኖ ቀጣይ አሁን ትውልድ ያለው እንዳይበላሽ ባህሪ አሟሟቱን ማሳመር አለበት። ይሄ መንግስት ያለው በጣም አንድ ሳምንት የሁለት ሳምንት የአንድ ቀንም እድሜ ነው ያለው፣ አብቅቷል። እዚህ መንግስት ሲሆን አብቅቷል። ስለዚህ ይሄ እንዲያደርጉ ጠይቃለሁ። ከዚህ በተጨማሪ አንተ ያልከው በተለያዩ አካባቢዎች በተለይ አንድነትን በመዘመር ስም አማሮች ጥቃት የደረሰባቸው ነው። አሁን ቅድም እንዳልከው ኢንጂነር ቃል ያመጣው መረጃም ነበረ። በዚህ በቡሎ በደኖ አካባቢ በአማሮች ላይ ጥቃት ደርሷል። በተለያዩ ጊዜ በአማሮች ብቻ ሳይሆን በተለይ በኦሮሚያ ክልል ሌሎችም ወላይታዎችም ውጡ ተብለዋል። ሌሎችም ውጡ የተባሉ አሉ። እንዲህ አይነት ብሔር መሰረት ያደረገ ጥቃቶች አሁንም አላቆሙም።
አዎ፣ ወላይታዎች በነገራችን ላይ እንደው ለመረጃ ያክል ወላይታዎች አሁንም ደብረ ዘይት አየር ኃይል ውስጥ እንዳሉ ነው።
ተጠልለው ያሉ መረጃው ማለት እንደዚህ ነው አሉ። ይሄ እነዚህን ደግሞ እንግዲህ የምናውቀው ነው። ከመሰረቱም እኮ ይሄ አሁን ያለው system የተዛባ የሚያደርገው ይሄን እኮ ነው። በመንፈቅ ሀገር ላይ የተመሰረተ ባለመሆኑ፣ ትክክለኛ ኢትዮጵያዊነት የማንጸባርቅ ባለመሆኑ፣ አንዱ ኃይል ጉልበት ያገኘ በመሰለው ቁጥር ለሺህ ዓመታት ከህዝቡ ጋር አብሮ ተመሳስለው ኖረው ህይወታቸውን የገፉትን ተንቀሳቅሶ የመስራት መብታቸውን የሚነፍግ ስርዓት መሆኑ ማሳያዎች ናቸው። በአንጻሩ ደግሞ አማሮች በመሆናቸው ብሔራቸውን መሰረት አድርጎ ጥቃት ተፈጸመባቸው የሚሉ ግለሰቦችን ለማውገዝ የሚሄዱበትን እንቅስቃሴ እያየን ነው። ኦሮሞንን ኦሮሞ አይደለም የሚሉ የኦሮሞ sympathizer ኦች እያየን ነው። ትግሬ አይደለንም የሚሉ የትግሬ sympathizer ኦች እያየን ነው። እነዚህ ስለ ሰብአዊ መብት የቆሙ ሰዎች አይደሉም። እነዚህ የቆሙት ስለ ጥቅም ነው። እነዚህ የቆሙት በኮታ ምሁርነት ነው። እነዚህ የቆሙት የግለሰብ interest ኣቸውን ለመጠበቅ ነው። ይሄን ህዝቡ ማወቅ አለበት፣ መቃወም አለበት። ለማ ጠቅላይ ሚኒስትር መሆን አለበት ብሎ የሚከራከር ሰው በለማ አመራር ውስጥ በኢሉባቡር ስለሚደርስ በአማሮች ላይ ስለደረሰው ጭፍጨፋ መጠየቅ አለበት። He was there። ለማ powerful ሆኖ የራሱን ህዝቦች ማስተባበር ችሎ የህወሓት ጉጅሌዎችን መያዝ ችሎ ነበረ። ንጹሐን አማሮች ግን ሲሆኑ ምንም ያለው ነገር አልነበረ። ይሄን እየረሳን አይደለም ጥሩ ስርዓት የምንፈጥረው፣ እንደዚህ አይደለም። በመርሳትና በመሸፋፈን አይደለም። የሰብአዊ መብት ጥሰትን በውሸት አንድነት ስም በመደበቅ አይደለም አንድነት የምናመጣው። እንደሱ አይነት አንድነትን እኛ የምንጠራው። አማሮች ተገልለናል የምንለው እንደዚህ አይነት በደሎች ስላሉብን ነው። መገለላችን ከዚህ የተነሳ ነው። ስለዚህ እነዚህ ነገሮች አሁንም ቢሆን የአማራ ልጆች ጠንክረን መረጃ እያሰባሰብን እናጋልጣለን፣ ኃይላችንም እናጠናክራለን። በተለይ ሰፊው የአማራ ህዝብ silent majority ው አሁን ያለበትን በትክክል እንዲረዳው ደግሞ እናደርጋለን። እንዲረዳው አማራ ብሔርተኛ የሆነው ከጥላቻ ተነስቶ ኢትዮጵያን በመጥላት አይደለም። ነገር ግን ከ27 ዓመት ወዲህ ያለችው ኢትዮጵያ አማራው የሚያውቃት ኢትዮጵያ አይደለችም። እሷም ለአማራው ቅናት ያላት ኢትዮጵያ አይደለችም። በዛ ያለውን ተረድቶ እንዴት ያደርጋል? አሁንም ቢሆን አላቆመም። አማሮችን ለይቶ የመጨፍጨፉ፣ የማባረሩ፣ የማፈናቀሉ ስራ አሁንም የሚቀጥል ነው። በተለይ ቅድም እንዳልኩት እንግዲህ እኛ የአማራ ህዝብ የሚፈልገው የአንድ ብሔር የበላይነትን ካሰፈነው የትግሬ ገዥ ቡድን ለሌላ ቡድን ባርነት ለመግባት አይደለም። ነፃ ህዝብ እንደሆነው ነፃ ህዝብ ለመቀጠል ነው። ይሄን ደግሞ በተግባራችን የምናረጋግጠው ነው የሚሆነው፣ እናረጋግጠዋለን። ይሄን ነው ማለት የምችለው አያሌው።
መልካም። እንደው እዚህ ላይ አንድ የቀረ ነገር መጨመር አለበት ብዬ የማስበው አለ። Comment ኦችን እየመጡ ነው። እንዲህ አይነት ነገሮች solidarity ን ካለመውደድ አንጻር መታየት የለባቸውም። ሰብአዊነትን የሰብአዊ መብትን ከመከበር አንጻር ነው መታየት ያለባቸው የሚለው እንዲሰመርልን እንፈልጋለን። ከዚህ ባለፈ ብአዴን በባለፈው ኢሉባቡር ዞን ነው የት ነው ሰዎችን ልኮ ችግሩ በአስቸኳይ እንዲፈታ ያደረገበትም እድል ነበረ፣ ቢያንስ ተሳታፊ የሆነበት ምንም እንኳ ችግሩ ከተፈጸመ በኋላ ቢሆንም ማለት ነው። ነገር ግን የአሁኖቹ መረጃውም እንዳይወጣ እየተደረገ ስለሆነ የመታፈን እድሉ ሰፊ ነው። ያ ማለት በኦሮሚያ ክልል ያሉ ለአማራዎች የሚቆረቆሩ የሉም ማለት አይደለም። አሁን ሰሞኑን የሰማናቸው አሉ፣ አማራዎች ላይ ምንም አይነት ጥቃት እንዳታደርሱ ምናምን የሚሉ፣ ግን ጥቃት ደግሞ እየደረሰ ነው። ስለዚህ በዚህ ሰዓት ላይ ከኛም ድምፅ ባለፈ በጊዜው እየገዛም ያለ ተወካይ ስለሆነ ብአዴንም involve ሊያደርግ ይገባል እንደባለፈው የሚል ነገር አለ። በዚህ ላይ ግፊት ማሳደር ያለብን ይመስለኛል። በግሌ እሱ ላይ አምናለሁ። ምናልባት ካለን ሰዓት አንጻር በጣም እንዳናረዝመው መሳፍንት እዚህ ላይ እንደ ብአዴን ምን መጨመር አለበት ከአማራ ትግል አንጻር የሚለውን አስተያየት መስጠት የምትፈልግ ከሆነ point ማንሳት ትችላለህ። ግን በበለጠ ስለገለጹት ብዙም እዚህ ላይ ጊዜ ማጥፋት ያለብን እያለ አላስብም።
አነሳው የምጨምረው ነገር አለ፣ አጭር ነገር ለብአዴን መልዕክት አለኝ። ብአዴንን ምን እንዲያደርግልን ነው ጫና መፍጠር ያለብን ብለህ አንስተሃል። ሄኖክም ባየም ተናግረዋል። እኔ ምን ብአዴን ምን እንዲያደርግ ነው የምፈልገው? አማራ እንዲሆን፣ አማራ እንዲሆን። ምክንያቱም እንግዲህ እነዚህ ነገዱ አንዳርጋቸውን ሌሎችንም አማራ የሆኑ አሉ። ሙሉ ለሙሉ ብዙ የብሔር ተዋጽኦ ያለበት ድርጅት ነው። ግን real በቃ በደም አማራ የሆኑ አሉ። እነዚህ ሰዎች አማራ መሆን መጀመር አለባቸው። Real አማራ ከሆንክ
ምን ማለት ነው? Real አማራ ማለት?
አማራ በአማራ ላይ የደረሰበት ያለውን ስቃይ pain መሰማት ማለት ነው። ማለት ያን ሲጀምሩ አማራነታቸውን ያዙት ማለት ነው። አማራ ለዘመናት የተጨቆነውን አማራ ሲሆኑ አማራ መሆናቸው ሲገባቸው ይባንናሉ። የሁሉ ጉዳይ እኛ ዝም ብለን ሱስ ስላለብን ሐኪም አዞልን አለ ምንጮ እነሱ የተሸከሙትን አማራነት ነው እኛም የተሸከምነው። የኛ አማራነት ወደ ላይ የወጣ የነሱ ዝቅ ያለ አይደለም። በአማራነት ደረጃ ስነ ልቦናችን፣ ታሪካችን፣ ቋንቋችን፣ ባህላችን አንድ የሆነ ነው ከነዚህ ሰዎች ጋር። ልጆቻቸው ከወንድሞቻችን ጋር የሚማሩ ናቸው። እንዲሁም የተለየ ከህወሓት የተለየ ገንዘብ ምናምን እንኳን የላቸው ሳያቸው በሙስና እንኳን ይሄን ያህል የተዘፈቁ አይደሉም። ዝም ብለው በቢሮክራሲ ጨምድደው የያዙ በቃ ምሰማው ነገር በአማራ ክልል ሄደህ ራሱ invest ማድረግ ማትችል ቢሮክራሲ በጣም ጠንካራ NGO ዎች እንኳን ሄደው ለመስራት ለወረድ እስከ ወረዳው ድረስ ደብዳቤ ይዘው መሄድ አለባቸው። ትግራይ ክልል ብትሄድ በአንድ ጊዜ ከክልሉ የተሰጠ ደብዳቤ እስከ ቀበሌ ድረስ ያወርዳል። የኞቹ ግን ገግመው ዝም ብለው መያዝ። ነገ እኮ በበጀት እጥረት መንገድ ሳይሰራ ሲቀር የምትሞተው የራሱ እህት ናት በወሊድ ምክንያት። ነገ እኮ ታሪካችን የሚጠፋው የራሱ አማራነት ነው። ለምንድን ነው ማይጠነክር አማራነት ማይሰማው? እና እኔ መልእክቴ አማራነትን ስሜትን ከያዘ ብአዴን ውስጥ ያለ አማራ ለሱን ገለን እኛን ጨርሰው እንዲለወጥ ነው የምንፈልገው። ተለውጦ ባየ እንዳለው ከህዝቡ ጋር እንዲቆም ነው የምንፈልገው። እንደ ድርጅት ግን ይሄ ስብስቡ ብዙ ጊዜ እንደ organization እንደ ድርጅት ብአዴን በርዕዮተ ዓለም የከሸፈ ነው። ከዛ ውስጥ ያሉት ሰዎች ግን አማራነት ሊሰማቸው ይገባል። አማራነት ከተሰማህ እኮ ትመንናል። ምንም ጥያቄም አያስፈልግም። እንደዚህ የሚያስጮኸን አማራነታችን ተወግቶ ተመቶ ነው አይደለ? እና ብአዴንን መመክረው ባየ ብሎታል። Last call ነው። እነዚህ ሰዎች መጠጊያ እንኳን አላቸው ትግራይ የሚሉት ጥለዋቸው ነው የሚሄዱት። ጥለዋቸው ነው የሚሄዱት። እነዚህ የሚቀመጡት ከኛ ጋር ነው፣ ልጆቻቸው ከልጆቻችን ጋር። አንዳንዶችም እኮ የቅርብ ዘመዶቻችን ሁሉ ሊሆኑ ይችላሉ። ከዛ በብአዴን ውስጥ ገብተው እየሰሩ ያሉ እነሱ አብረውን ነው ያሉት። ወደኛ ይመልከቱ። ይህን እያስተዳደሩት ያለውን ህዝብ በግድም በግድም ቢሆን እያስተዳደሩት ያለውን ህዝብ ያስተውሉ። የት ላይ ነው ይሄ ህዝብ ያለው? እና አማራነትን ከያዙ እኔ አማራነትን ይዞ ለሚመጣ አማራነቱን አውቆ ለሚመጣ ኃይል ጋር ተባብሮ ለመስራት ምንም ችግር የለብንም። Embrace ያርጉት ያለው ሄኖክ አማራነትን ይሁኑ ነው በቃ። አማራነትን ግን ሳይሆኑ እነዚህን ሰዎች ብንላቸው ብንላቸው አይሰማቸውም። ምክንያቱም በእኛ ጫማ ውስጥ ገብተው ስለማያስቡ። የኛ እኮ የዛሬ 4 ዓመት፣ 5 ዓመት፣ 6 ዓመት የነበርንበት የፖለቲካ አቋማችን አሁን በርቶልን ነው እንጂ የተለየ ነበር። እነዚህም ሰዎች አብዮታዊ ዲሞክራሲ በሚል ጽንፈኛ የሆነ ትምክተኛ፣ ነፍጠኛ በሚል ገብተዋልና ከጉድጓዳቸው ከአይጥ ጉድጓዳቸው ወጥተው ሰፊውን አማራ ህዝብ ይዩ፣ አማራ ይሁኑ። አማራ ሲሆኑ ያኔ የአንድ አማራ ደም ያንገበግባቸዋል። የአማራ ቅርስ ሲዘረፍ ያንገበግባቸዋል። በጀቱ ሲዘረፍ ያንገበግባቸዋል። ካንገበገባቸውና ከጮሁልንም ደግሞ እኛ ምንም ወደኛ ልናመጣቸው የማንችልበት ምክንያት የለም። ከኛ ጋር እነሱንም አሁን ህዝቧ አማራ አይደግፈንም ይላሉ። አሁን ደግፋቸው መች እንድንደግፋቸው ያደረገ አንዲት ስራ እንኳን አላሳዩንም እኮ። እንዴት የምናውቃቸው ለአጫም ሲሉን ነው። ለአጫም እያሉ ሲሰድቡን ነው፣ ሲያዋርዱን ነው። ከክልሉ ውጭ ያለ አማራኛን አይመለከትም ትምክህተኛ ሲሉ ነው። እና እስቲ ይሄን ያውርዱትና አማራ ሆኖ ያሳዩን። ከዛ በኋላ አንደግፋቸው እንደሆነ እንደግፋቸው ነው ይተያያ እንተያየ እንትን እንላለን። እና አማራ ይሁኑ ነው መልእክቴ። ሌላውን ጥያቄ ቀጥል።
አመሰግናለሁ መሳፍንት። በጣም መሰረታዊ ነገር ነው ያነሳ። ብአዴን የሚታማበት እና እውነታውም ብሔራችን ላይ ያለ ብሔርተኛ ያልሆነ ድርጅት ነው። በአማራ ስም የሚጠራ የብሔር ድርጅት ነገር ግን ብሔርተኛ ያልሆነ ድርጅት በመሆኑ ነው ትልቁ ችግሩ የመጣው። ኮሮ ያለ እዛ ላይ ስለሆነ የአማራን ጥያቄም ማወቅ ያልቻለው። አጠር አጠር እያደረግን ወደ ማጠቃለያችን እየገባን ነው። ማጠቃለያችን ላይ የአማራ ትግል አቅጣጫዎች ከዚህ በኋላ አሁን እንግዲህ ከዚህ በፊት የመጣንባቸው አሉ፣ አሁን እየሄድንባቸው አሉ። ከዚህ በኋላም ደግሞ መሄድ ያለብን ጉዳዮች ይኖራሉ። አጠር አድርገን ሶስታችሁም አስተያየቶች እዚህ ላይ ስጡና መለያየት እንችላለን። ማን ነው? ሄኖክ ላይ ልጀምር። ሄኖክ፣ የአማራ ትግል አቅጣጫዎች ታጋዮች ላይ በድርጅትም ያሉ በግለሰብም ያሉ ብአዴን ላይ ቅድም አስቀምጠናል። ምን ማድረግ አለባቸው? እዚህ ላይ አስተያየት ስጥ።
Okay፣ እሺ። ያው መጀመሪያ አንዳንድ ነጥቦችን ዝም ብዬ ባጭር ባጭሩ ለመጥቀስ ያህል ማለት ነው። ኦሮሚያ ክልል ውስጥ አማራዎች ላይ እየደረሰ ያለውን ነገር ስንናገር ወይም መቆም አለበት ስንል የአማራና የኦሮሞ ህዝብን ያላቸውን ግንኙነት መቀጠል መቻል የለበትም እያልን ወይም እየተቃወምን አይደለም። ብዙ ሰው perceive የሚያደርገው understand የሚያደርገው በዛ መልኩ ነው። እንደዛ እያልን አይደለም። ግን የአማራና የኦሮሞ ህዝብ ወንድማማችነት የአማራን ህዝብ interest compromise ባደረገ መልኩ መሆን መቻል የለበትም። እኩል mutual benefit እና mutual መከባበር ባለበት መልኩ ነው ሊሆን የሚገባ። ስለዚህ ጥቃት እየደረሰ ከሆነ ጥቃቱን ኦፒዲኦ ውስጥም ያሉ ሰዎች ይሁኑ በተቃውሞ ጎራ ውስጥ ያሉ የኦሮሞዎችም ይሁኑ እንዲቆም መግለጫ መስጠት መቻል አለባቸው። ትዕዛዝ መስጠት መቻል አለባቸው። የምንፈልግ እሱን ነው። አሁንም እያልን ያለ ነው ተሰሚነት ያላቸው አካላት ጥቃት እየደረሰባቸው ያሉ አማራዎችን ያ ጥቃት እንዲቆምላቸው ጥሪ እና ትዕዛዝ ሊያስተላልፉ ይገባል ነው። ያ ማለት የኦሮሞና የአማራ ህዝብ ወንድማማች አይደሉም ማለት አይደለም። ወንድማማችነቱንም አንፈልገውም ማለት አይደለም። So wrongly perceive የሚያደርጉ understand የሚያደርጉ ሰዎች ይሄንን ማየት መቻል አለባቸው ማለት ነው። ሁለተኛ ነገር አስቸኳይ ጊዜ አዋጁ ጋር ቅድም ያልተናገርኩት ነገር አለ። አስቸኳይ ጊዜ አዋጁ ሁለት ነገሮች ማለት ይቻላል። አንደኛ ነገር ትክክለኛ አስቸኳይ ጊዜ አዋጅ አይደለም ማለት መታወጅ ሳይገባው ነው የታወጀ። ምክንያቱም ህገ መንግስቱን ስናየው አንቀጽ 95 ያስቀመጣቸው ነገሮች አሉ። አስቸኳይ ጊዜ አዋጅ ለማወጅ የውጭ ወረራ ሲያጋጥም ወይም ህገ መንግስታዊ ስርዓቱ አደጋ ላይ ሲወድቅ ወይም ደግሞ የተፈጥሮ አደጋ ሲከሰት ወይም ደግሞ የህዝብ ጤንነትን አደጋ ላይ የሚጥል በሽታ ሲከሰት ነው። እንግዲህ ኢህአዴግ እያለ ያለው የህገ መንግስታዊ ስርዓቱ አደጋ ላይ የሚጥል ነገር ተከስቷል ነው። ግን አሁን ባለው ሁኔታ ህገ መንግስታዊ ስርዓቱን አደጋ ላይ የሚጥል ነገር አልተከሰተም። የተከሰተው ምናልባት የህወሓትን ህልውና አደጋ ላይ የሚጥል ነገር ተከስቶ ሊሆን ይችላል። ግን እሱም ህገ መንግስታዊ ስርዓት ልንለው የምንችል አይደለም። እንደዛም እንኳን ቢሆን በተለመደው የህግ ማስከበር ስርዓት ይሄንን ችግር መቋቋም አይቻልም ወይ ነው። መደበኛ የፖሊስ ሰራዊት አለ፣ የፌዴራል ፖሊስ ሰራዊት አለ፣ ሚኒሻ አለ። እነዚህ መቋቋም አይችሉም ወይ? መቋቋም ይችላሉ። የተከሰተ ችግር እንኳን ካለ ማለት ነው። እነሱ ማስከበር ይችላሉ። ስለዚህ በተለመደው የህግ ማስከበር ስርዓት መቋቋም የሚቻል ችግር ሆኖ እያለ አስቸኳይ ጊዜ አዋጅ ማወጅ ኢህአዴግ ወይም ህወሓት ራሱን በወታደሮች ጀቡኖ እንደገና ስርዓቱን ማስቀጠል መፈለጉ ነው። ስለዚህ አስቸኳይ ጊዜ አዋጁም ትክክል አይደለም። መደረግ መቻል ያለበት ይሄ አስቸኳይ ጊዜ አዋጅ ለህዝብ ተወካዮች ምክር ቤት አሁን ይቀርባል። የህዝብ ተወካዮች ምክር ቤት ቢያንስ ከአማራ ክልልና ከኦሮሚያ ክልል የተውጣጡ የህዝብ ተወካዮች ምክር ቤት ይህንን አስቸኳይ ጊዜ አዋጅ ልናጸድቅ አይገባም፣ ህጋዊ አይደለም ብለው ውድቅ ማድረግ መቻል አለባቸው። አሁን አገሪቱ ያለችበት ሁኔታ አስቸኳይ ጊዜ አዋጅ እንዲያውጁ የሚያስችላቸው አይደለም። ይህ ህገ መንግስታዊ አስቸኳይ ጊዜ አዋጅ ነው የታወጀ። ስለዚህ ተስፋ አለኝ የህዝብ ተወካዮች ምክር ቤት ውድቅ እንደሚያደርገው ማለት ነው። አያሌው ወደ አነሳው ነጥብ ስነሳ ያው የአማራ ህዝብ ትግል መቀጠል መቻል አለበት ነው። ምክንያቱም ጥያቄዎቻችን አልተመለሱም። በመሀል ላይ የተከሰተው ወንድሞቻችን የተፈቱበት ሁኔታ መሀል ላይ የመጣ ጉዳይ ነው። ዋና ጥያቄያችን አይደለም። ይህንንም የምንደግፈው እኔ ባለፈው ጽፌው የነበረው ነገር ነበረ። በእስረኞች መፈታት ደስ ይለናል፣ ግን ትግላችን ይቀጥላል የሚል ጽሁፍ ማለት ነው። እስረኞች ሲፈቱ ደስ ይለናል፣ ለቤተሰቦቻቸው ለእነሱም ስለምናስብ ከዛ ጨለማ ቤት እንዲወጡ ስለምንፈልግ ማለት ነው። ይህ ማለት ግን የአማራ ህዝብ ትግል እስረኞችን ማስፈታት ነው ማለት አይደለም። የአማራ ህዝብ ትግል እስረኞች በመፈታታቸው ሊጠነክር ይችላል። ነገር ግን ታጋዮች በድርጅት ውስጥም ያሉ ከድርጅቱ ውጭም ያሉ በአማራዊ ወንድማማችነት ስም ራሳቸውን አጠናክረው ለአማራ ህዝብ ጥቅምና መብት መከበር የሚያደርጉትን አስተዋጽኦ ማጠናከር መቻል አለበት ነው። የአማራ ህዝብ ወንድማማችነት ይሄ fraternity የሚለው concept ማለት ነው ፖለቲካ ውስጥ የገባ የፈረንሳይ revolution ላይ ነው። ከፈረንሳይ revolution በኋላ ነው። በቃ ወንድማማችነት የሚለው ፖለቲካ ውስጥም ያለ concept ነው። ስለዚህ አማራዊ ወንድማማችነት ሊዳብር ይገባል።
አማራዊ ወንድማማችነት ሲዳብር ነው አንድነታችን ሊጠነክር የሚችል፣ ጥያቄዎቻችን፣ መብቶቻችን ልናስከብር የምንችል፣ influential ልንሆን የምንችል ማለት ነው። አሁን ያለው የኢትዮጵያ ፖለቲካ ምንድን ነው? ጠንካራውን appease የማድረግ፣ ጠንካራውን የማባበል ሁኔታ ነው ያለ። ለዛም ነው አሁን ለማ ይሁን ፕሬዚዳንት ወይም ከኦሮሞ ይሁን የሚባል፣ ኦሮሞዎች አሁን ከ periphery ወደ መሀል ፖለቲካው እየመጡ ነው። ስለዚህ እነሱ ማባበል አለብን ነው፣ የማባበል ፖለቲካ ነው እየተያዘ ያለ። አማራው ደግሞ ወደ periphery ወደ marginalized እየሄደ ስላለ የእሱ ጉዳት ችግር የለብንም የማለት normalize የማድረግ ጉዳይ አለ። ይሄ ነገር የኛ መፍረክረክ የኛ ደካማ መሆን ያመጣው ጉዳይ ነው። የአማራ ጥቃት normalize ማድረግ፣ የአማራን ጉዳይ marginalize ማድረግ እያየን ያለ ነው ማለት ነው። ስለዚህ በአማራዊ ወንድማማችነት የአማራ ህዝብ ጥያቄዎች አንድ አድርገን ይዘን የምንነሳ ከሆነ ጥያቄያችንን influential በሆነ መንገድ ማቅረብ እንችላለን። ተቃዋሚዎቻችን ላይ ጫና ማሳደር እንችላለን። ድርድሩ ላይ bargaining power ኣችን ከፍተኛ ሊሆን ይገባል ነው። ምክንያቱም የአማራ ህዝብ እኮ ክልል ውስጥ ያለው ከ20 ሚሊዮን ህዝብ በላይ አለ። አዲስ አበባ ውስጥ ያለው ወደ 4 ሚሊዮን የሚሆን ህዝብ አለ። Political representation የሌላቸው በኦሮሚያ ክልል ውስጥ፣ በድሬዳዋ፣ በሐረር እና በደቡብ ክልል ውስጥ እንዲሁም በሌሎች ክልል ውስጥ የሚኖሩ ከ10 ሚሊዮን በላይ አማራዎች አሉ። ምንም political representation የላቸውም። በነገራችን ላይ ይሄ ራሱ የኦሮሚያ ክልልና የኦፒዲኦ አንዱ ችግር ነው። ከ10 ሚሊዮን ህዝብ በላይ አማራ እያለ ክልላቸው ውስጥ ምንም አይነት ፖለቲካ representation የላቸውም። Language right ኣቸው፣ cultural right ኣቸው የተከበረ አይደለም። ይሄ ራሱ ወደፊት ሌላ ጊዜ የምናነሳው ጉዳይ ሊሆን ይችላል። ጥንካሬያችንን ወይም ብዛታችንን ለመግለጽ ነው ይሄንን እያልኩ ያለው። ስለዚህ ይሄን ያህል ህዝብ ኑሮን የዚህን ያህል ህዝብ ጥቅምና መብት ይከበር እያል influential የማንሆንበት፣ ጠንካራ bargaining power የማናዳብርበት ምንም ምክንያት ሊኖር አይችልም። ስለዚህ እኔ የምለው አማራ ወንድማማችነት ይጠንክር እና influential መሆናችን የበለጠ መጎልበት መቻል አለበት ነው የምል። አመሰግናለሁ አያሌው ጊዜ ላለመውሰድ።
በጣም አመሰግናለሁ ሄኖክ። መሰረታዊ የሆኑ ጥያቄዎች ማነው point ኦችን አንስተሃል። በተለይ ከአማራ ትግል አንጻር መቀጠል ያለባቸው ጉዳዮች፣ ህዝባዊ ትግሉ መቀጠል አለበት የአማራ ጥያቄዎች ስላልተመለሱ የሚለው መሰረታዊ ጉዳይ ነው። ሁለተኛው በአብዛኞቻችን ውስጥ ይታይ የነበረ እና አሁን እየተፈታ ያለ ይመስለኛል በከፊል ይሄ አማራዊ ወንድማማችነት የሚባለውን የማጠንከር እና bonding power ን ማጠንከር መቻል አለብን። እርስ በርሳችን መያያዝ መቻል አለብን። በተለይም መጥፎ ሰዓት ላይ ጠንከር አድርገን ችግሮችን ለመፍታት መጓዝ አለብን የሚል ነገር ነው። ይሄ መጨረሻ ላይ ያነሳው ነገር በተለይ ለእያንዳንዳችን ልንይዘውና ልንሰራበት የሚገባ ይመስለኛል። ይሄ የአኩራፊነትና የወንድም ላይ ዘመቻ የትም አያደርሰንም። ምክንያቱም እየታገልን ያለነው ፖለቲካዊ ትግል ስለሆነ ማለት ነው። መሳፍንት ነው መሰለኝ አሁን ወደ ባዬ ልሻገር። ባዬ፣ የአማራ ትግል አንድ በጣም ከሚያስቀኝ part ነበረና አማራዎች እስረኛ አታስፈቱም፣ ይኸው ኦሮሞዎች እነ በቀለ ገርባን ከነሱ በፊት እነ ዶክተር መራራን አስፈቱ፣ እነ በቀለ ሊያስፈቱ ነው የሚሉ የሚያስቁኝ ነገሮች አይነበረ። አሁን እንግዲህ ሁሉም በሚባል level ባይሆን እንኳን figure የሚባሉት የአማራ እንትኖች የተወሰኑ ተፈተዋልና ይሄ የሚያሳየው ነገር ምንድን ነው የሚል አንድ ጥያቄ ይፈጥርብኛል። ከዚህ በኋላ እነዚህ ሰዎች መፈታታቸውን ቅድም ጠቅሰናል። የአማራው ትግል እንዴት ነው መቀጠል ያለበት የሚለውን አንተም አስተያየት እንድትሰጥ እፈልጋለሁ። ምክንያቱም የአማራው ትግል በጠነከረ ቁጥር ነው እስረኞች የሚፈቱት፣ የአማራው ጥያቄ ሊመለስ የሚገባው። አሁን ሰሞኑን የወሰድናቸው እርምጃዎች ናቸው ለዚህ ያበቃቸው። HR 128 ነው ቅድም እንደገለጻችሁት በዋናነት ይሄንን ድል እያመጣውም ያለ እና ጥያቄያችን እንዲፈቱ ከማድረግ አንጻር አማራው ምን መድረግ አለበት? አንዳንድ ጊዜ አድማ ተቃውሞም ይጠራሉ፣ መጠራትም ያለበት ጉዳይ ይሆናል። ነገር ግን ወቅቱንና ሁኔታዎችን ያላገናዘበም ደግሞ እናያለን። በነገራችን ላይ ሰሞኑንም እንደዛ አይነት ነገር አንዳንድ text ኦች የሚደርሱኛል፣ መነሻቸውን ያላወቅኳቸው ማለት ነው። እንደው የምትለው ነገር ይኖርሃል እዚህ ላይ?
አዎ፣ የሚለው ነገር ይኖረኛል። በዛውም ማጠቃለያ እሰጣለሁ። ምክንያቱም I think ሰዓት እየሄደብን ነው መሰለኝ።
አዎ፣ ማጠቃለያ።
ምን መሰለህ፣ አንድ ነገር ማስተዋል የሚያስፈልገው አለ። በተለይ የአማራ ብሔርተኛ ወጣት የኦሮሞ ልጆች እስረኞቻቸውን አስፈትተዋል፣ ጥያቄዎቻቸውን አስመልሰዋል የሚሉ አሉ። እንዲህ አይነት ድምጾች እንሰማለን። ይሄ የስነ ልቦና ጦርነት ነው። የአማራ ብሔርተኞችን ዝም በማስደረግ አማራ በሚቀጥለው ምናልባት ኢትዮጵያ ምትባል ሀገር ከቀጠለች ውክልና እንዳይኖረው ለማድረግ የሚደረግ ሴራ ነው። በማሳነስ፣ በመከፋፈል ለአማራው ህዝብ ድምፅ የሆኑትን የአማራ ብሔርተኛ ልጆች በማኮሰስ፣ በአንጻሩ አማራ ያልሆኑ ቡድኖችን በማሞገስ majority ውን ለማሳሳት አማራውን ያለ ውክልና ለማስቀረት የሚካሄድ ሴራ ነው። ይህም በጥብቅም ስንቃወመው ነበረ፣ ወደፊትም ይቀጥላል። ድምጻችንን ሊያፍኑበት የሚችሉበት መንገድ የለም። አማራው ይሄን ደግሞ እንደማይስተው እርግጠኛ ነኝ። ከዚህ ውጭ ግን እንደ ማጠቃለያ የአማራው ህዝብ እያደረገ ያለውን ትግል አጠናክሮ እንደሚቀጥል እምነቴ ነው፣ ጥርጥር የለኝም። አጠናክረን እንቀጥላለን። ነገር ግን ማስተካከል የሚጠበቅብን ደግሞ ነገሮች አሉ በሁለት መንገድ። በተለይ ከኢትዮጵያ ውጭ ያለው በተለያየ ሀገር ውስጥ በስደት ያለው አማራ ለአማራ ድምፅ በመሆን በኩል የመከፋፈል እንዲሁም ደግሞ እርስ በርስ ትናንሽ መንግስት የመሆን ሀሳብ ያለው ሰው አለ። ትናንሽ ንጉስ የመሆን ግለሰባዊ ችግር ያለበት ሰውም እያየን ነው። መቆም አለበት። አሁን ያለንበት በጣም አደገኛ ሰዓት ነው። ስለ ግል ጥቅማችን የምናነሳበት ምክንያት የለም። በአንድ መስመር መግባት አለብን። ማንም ከማንም በልጦ አይደለም። እንደሱ አሁን የእሱ ጊዜ አይደለም። የዲሞክራሲ system ሲመጣ፣ ከዛ የተሻለ system ሲመጣ፣ አማራን የሚወክለው መንግስት ነፃ መንግስት ሲቋቋም የዛ ጊዜ እንወዳደራለን። እውቀት ያላችሁም ፖለቲካ አዋቂዎችም የዛ ጊዜ ድምጻችሁን ሰምተን አክብረን እንመርጣችኋለን። የምርጫ ጉዳይ አይደለም። አሁን የውድድር ጉዳይ አይደለም። የአማራ ህዝብ አደገኛ ሁኔታ ላይ ይገኛል። ያለመወከል አደጋ ላይ ይገኛል። አገሪቱን በጠመንጃ ስር አድርጎ ሲገዛ የነበረው ህወሓት የመፈርጠጥ አዝማሚያ አድርጓል። እሱን ተመልክቶ በሌላ ዙር የቅኝ ግዛት አማራውን መያዝ የሚፈልግ ኃይል አሰብስቧል። ይሄን ተረድተን ልዩነታችን በውስጣችን አድርገን ተባብር ማድረግ አለብን። ሌሎች ጸረ አማራ ቡድኖች፣ በኢትዮጵያ አንድነት የሚምሉ የሚገዘቱ ቡድኖች የሚያጠቁን በዚህ ምክንያት ነው። በዚህ ምክንያት ነው የሚያጠቁን። ስለዚህ እችን ክፍተት መድፈን አለብን። ስለ አማራነታችን አንድ ነን፣ የሚለያየን ነገር የለም። ሁላችንም የምናስበው የአማራ ህዝብ ካለው የህልውና ከተጋረጠበት የህልውና አደጋ እንዲድን ነው። ሌላ ሀሳብ የለንም። ሁላችንም የምንታገለው ለአማራ ህዝብ ነው። አጀንዳችንም እሱ ነው። የነ ኮሎኔል ደመቀን መፈታት ሁላችንም እንፈልገዋለን። የነ ንግስትን መፈታት እንፈልገዋለን፣ እንደግፈዋለን። ይሄን ለማምጣት የምናደርገው መንገድ በማስተዋል መሆን አለበት። ያለንን የእርስ በርስ ችግር ሌሎቹ ሊጠቀሙበት በሚችሉ አይነት ወደ ውጭ እያወጣን ራሳችን ማሳጣት የለበትም። መቆም አለበት። ይሄንን ማቆም አለበት። ይሄን ነው በተለይ ውጭ ላለው በዲያስፖራ ላሉና ለአማራ ድምጻቸውን በማሰማት ላይ ላሉ ነው። በአጠቃላይ ትግሉ ግን አሁንም ቢሆን በአማራ ወንድማማችነት ይቀጥላል። የአማራ ህዝብ ተጋድሎ መሰረታዊ ጥያቄው የህልውና ጥያቄ ነው። አማራው እንደ ነፃ ህዝብ ተንቀሳቅሶ እንዲኖር ለፍቶ እንዲያድር ማስቻል ነው። የፖለቲካ፣ የኢኮኖሚ፣ የማህበራዊ ችግራችን ተፈትቶ ታሪካችን ተከብሮ ማንነታችን ታውቆ እንድንቀጥል ነው። ይሄ ደግሞ በረጅም ጊዜ የምናሳካው ነው። በእስረኛ መፈታት ብቻ የሚቆም አይደለም። ይሄ እንግዲህ እንዳልኩት በአንድ የህዝባዊ ትግል ውስጥ የሚገኙ የተለያዩ ውጤቶች አሉ። አንዱ እስረኛ ማስፈታት ነው። እስረኛ አንድ ውጤት ነው። ይሄ ውጤት ደግሞ ለወደፊቱ እኛንም የሚያስፈነጥር ይሆናል። መልካም entropy ይሰጠናል። ጥሩ energy እናገኝበታለን። እሱንም አግኝተንበታል እንሄዳለን። ህዝባችንም የአሸናፊነት ሞራሉ ይቀሰቀሳል። በተለያዩ አካባቢዎች በአራቱም ግዛቶች በሸዋ፣ በወሎ፣ በጎንደርና በጎጃም ጥይት የተቀበሉ ወጣቶች ደም በከንቱ አለመፍሰሱን የሚያሳይ ነው። በዛ ምክንያት እኛን የሚያጠነክር ትግላችንም የሚጠቅም ነው። አሁን የሚቀረን ነገር እያሻሻልን የበለጠ እየተከባበርንና እየተናበብን መሄድ አለብን የሚል መልዕክት ነው ማስተላለፍ እንፈልገው። አያሌው።
አዎ፣ አንድ ነገር ያነሳሁት ነበር ቅድም ከአድማ ጋር ተያይዞ ሰሞኑን ልናደርጋቸው የነበሩ አድማዎች እንደነበሩ ማስጠንቀቂያ አስቀምጠን ነበር እና ወይም ደግሞ ከህዝቡ ባገኘናቸው ጉዳዮች ማለት ነው። Backup ያደረግነ ይመስለኛል። Actually ያኔም ቀን የተቀመጠ አይመስለኝም። እሱ ላይ ምናልባት አስተያየት ሰጥተህ ማለፍ የምትችል ከሆነ፣ ያለዛ ወደ መሳፍንት እንለፍ።
ጥሩ፣ እንግዲህ ይሄን በተለያዩ አማራ አካባቢዎች በአጠቃላይ በአማራው አመፅ እናካሄዳለን። ይሄ ደግሞ በተለይ ምንድን ነው፣ አንድ በዚህ ውስጥ አብሬ ቅድም የረሳሁት ማስታወስ የምፈልገው የአማራ ህዝብ ትግል፣ የአማራ ብሔርተኝነት የሌሎችን በማየት አይደለም። የራሱ ትግል መስመር አለው። ራሱ ይዞ የሚንቀሳቀስ ተጋድሎ ነው። ተከታይ አይደለም፣ ወይም በመቀናናት ውስጥ የሚሄድ አይደለም። የምንማረው ነገር አለ ከሌሎች።
ሀገር ውስጥ ካሉ ሀገር ውጭ ካሉ ኃይሎች የምንማረው ነገር አለ። ቀንተን የምናደርገው ነገር ግን የለም። ስለዚህ ደግሞ ባለፈው አመፅ አድማ ሳይሆን አመፅ እናካሄዳለን ብለናል። ምክንያቱም ባለፈ የቤት ውስጥ አድማ የተጠራባቸው አካባቢዎች ነበሩ፣ ግን አልተካሄደም። የተደረገው የጎዳና ተቃውሞ ነው። ያየነው ጎዳናዎች ሲዘጉ፣ ጎማ ሲቃጠል፣ ህዝብ ሲያምጽ ነው። እኛ ማመፅ መስራት እንችላለን። ቤት ውስጥ ቁጭ ብለን የምናመጣው ለውጥ የትግል ስልት ነው፣ አምንበታለሁ። ይሄ የትግል ስልት ነው። ነገር ግን ከእሱ በተሻለ መንገድ coordinated ሆነን መስራት የሚጠበቅብን ነገር አለ። ይሄ አንዱ የአማራ ልጅ የሚሰራውን ስራ ለማኮሰስ ያደረገው ነገር አይደለም። ተቃውሞ ማካሄድ አለብን ብለው ፊት ለፊት ወጥተው ህዝባቸውን ያስተባበሩ ሰዎችን እኔ በግሌ አደንቃለሁ። በጣም ጎበዞች ናቸው። አሁንም በርትተው እንዲሄዱ አበረታታለሁ። ነገር ግን መተባበር ያለብን ጉዳይ አለ። በዚህ ጋር አንዳንድ ጉዳዮችም ደግሞ ጭምጭምታዎች ነበሩ። ሁላችንም እኩል የመረጃ አቅርቦት የለንም። Emergency የማን state of emergency declare ሊሆን እንደሚችል መረጃዎች ቀድሞ ወጥተው ነበረ። ማንበብ አለብን። አማራ ከሌላው ህዝብ ተለይቶ የሚታይ መሆኑን ማወቅ አለብን። በባህር ዳርና በጎንደር የተደረገው አይነት ጭፍጨፋ የትኛውም አካባቢ አልተደረገም። ነገር ግን በመላው አማራ ከተደረጉት ይልቅ የበለጠ ሰልፎች በሌላው አካባቢ ተደርገው አይተናል። 10 ወር ሙሉ የኦሮሞ ህዝብ ለመብቱ ለማንነቱ መከበር ተሰልፎ ወጥቶ አይተናል። ድምፁ ሲያሰማ ተገድሏል፣ አይተናል። እንደ አማራው ግን አይደለም። አማራው አንድ ቀን ባህር ዳር ሰልፍ ሲያደርግ በአንድ ቀን 150 እና 200 ሰው በ sniper ተመትቶ ተገድሏል። እንዲህ አይነት ህዝብን ሊጎዳ የሚችል ነገር
በነገራችን ላይ አንድ ነገር ልጨምርልህ ሄኖክ፣ ማነህ ባየ፣ እንደው ምናልባት የሚጠቅም ከሆነ ለዚህ ውይይት የ state of emergency ው ጭቅጭቅ ላይ አንድ የሆነ መረጃ ነበረ። ሀሳቡ ከተነሳ በኋላ ሳይስማሙ ቀርተው ወደ ማታ ተዛውሮ ነበርና ለዚህ መነሻ የሆነ የነበረው አንዱ ጥያቄ ከባዴኖች አካባቢ የቀረበው ጥያቄ ነበረ። ምንድን ነው reason ኑ ለ state of emergency ልናሳውጅ የሚያስችልን ነገር ምንድን ነው የሚለው እና የተመለሰው መልስ ጎንደር ላይ ኮሎኔል ደመቀ በሚወጣበት ሰዓት ያልተፈለጉ ጉዳዮች ሊከሰቱ ይችላሉ። ምክንያቱም last year ላይ በነበረው ታጥቆ የመጣ ህዝብ ነበረና እነዚህ አይነት ጉዳዮች በሌሎች ብሔሮች ላይ ጥቃት ሊያደርሱ ይችላሉ የሚል አዝማሚያ ነው የተመለሰው። ይሄ በጣም የሚያበሳጭ ነገር ነው። እንግዲህ በባለፈው ቅድም አንተ ገልጸዋል። እነ በቀለ ገርባ ፈቱ state of emergency አልታወጀም። እንግዲህ እሳቸውን ያክል ትልቅ ሰው mute አድርግልኝ እስኪ ማነህ የአንድ ሰው ድምፅ mute አልሆነም።
ሄኖክ ነው። ሄኖክ ድምፁን
አዎ ሄኖክ ተመለሰ። አዎ left አድርጎብኝ ነበረ። ያው የቻርጀር ችግር ነው ብዬ ነበር ዝም ብዬ የነበረው። ሄኖክ ይሰማሃል? ሄኖክ ትሰማናለህ?
ቀጥል ቀጥል።
Okay
አያ
ይሰማኛል፣ ይሰማኛል። ቀጥል።
መልካም፣ መኖርህን እርግጠኛ ለማድረግ ነው። አብረን ትቀጥላለህ ብዬ ተስፋ አደርጋለሁ። እና ምን ለማለት ነው ያነሳሁት ይሄንን ጥያቄ እንግዲህ እነ በቀለ ገርባን ያክል ሰው እነ ዶክተር መራራን ያክል ሲፈቱ state of emergency አልታወጀም። የኃይለማርያም ስልጣን መልቀቅ የ state of emergency አካል አይደለም። ባለኝ መረጃ የአማራ ህዝብ እነዚህ አሁን የሚፈቱትን ሰዎች ምክንያት አድርጎ አደባባይ ሊወጣ ይችላል የሚል ነው ትናንትና የቀረበው። ይህንን በምናይበት ሰዓት እኛ ራሳችን ሁኔታዎች ጋር ማላመድ ያለብን ይመስለኛል። አዎ አድማም አመፅም መጠራት እንደሚችል ወደፊትም እንደማይቆም እዚሁ ላይ አስረግጠን መናገር አለብን። ግን ሁኔታዎችን ባገናዘበ መልኩ ማድረግ ያለብን ይመስለኛል። እና እዚህ ከ state of emergency ጋር የተገናኘውን እንደው በደንብ እንድታሰምርበት ስለፈለግኩ ነው። የምናጣው እና የምናገኘው ነገር ባህር ዳርም በቀደም
እንደዛ ነው እንግዲህ አንተ ማጠናክረኸዋል የኔን ነጥብ። በዚህ ምክንያትና በተለያዩ ምክንያቶች ነው። አንዳችን ሌሎች ለመጥለፍ ወይ ደግሞ ለመቃወም ያደረግነው ነገር አይደለም። ሁላችንም ቢሆን የአማራ ህዝብ ትግል አማራ ያልሆኑ አካላት ወያኔ የሚያይበትን angle በትክክል መረዳት አለብን። ስናደርግ ደግሞ እንደባለፈው በአንድ አካባቢ ብቻ ተነስቶ ወያኔ በቀላሉ ተቆጣጥሮ ህዝባችን ሊጎዳ በሚችል መልኩ አይደለም። በመላው አማራ አንድ ጊዜ የሚነሳበትን ነው። በዚህ ምክንያት በዚህ አካባቢም ደግሞ የአማራ ድርጅቶች መዋቅራቸውን እንዲያንቀሳቅሱም ጥሪ አድርገናል። በየአካባቢ ያላቸው መዋቅሮች እንዲያንቀሳቅሱ፣ አባላታቸው አንቀሳቅሰው ህዝቡን እንዲያስተባብሩ በዚህ ምስጥ አድርገናል። ማስጠንቀቂያ ሰጥተናል። በዛ ምክንያት ነው እና እሱ ለማለት ነው። በአጠቃላይ ግን አሁን ባለበት ሁኔታ ቅድም እንዳልከው ህዝቡም ደግሞ ጀግኖቹን አቀባበል ማድረግ አለበት፣ መግፋት አለብን። ህዝቡ ለኮሎኔል ደመቀ እና ለመሳሰሉት የአማራ ፈርጦች አቀባበል ማድረግ አለበት።
ኮሎኔል ደመቀ ከሞት የተረፈው እድለኛ ስለሆነ ነው። እድለኛ ስለሆነ ነው። ቤቱን ከበው ሙሉ ሌሊት ተኩሱበት አድሯል። ስለዚህ ለዚህ ራሱን ለመስዋዕትነት ለሰጠን ሰው እንኳን ተፈታህ፣ ድምጻችን ስለሆንክ፣ ጥያቄያችን ስላቀረብክ፣ የወልቃይት አማራ ጉዳይ ሌላው አማራ እንዲያውቀው ስላደረግ እናከብርሃለን ብለን ሀሳባችን መግለጽ አለብን። ይሄ ከመንግስት መቃወም ጋርም የሚያያዝ አይደለም። ባህላችንም ነው። ያደግነው እንደዚህ ነው። አማራ ሰው ሲፈታ ደስታውን ይገልጻል። ሰው ሲወልድ ደስታውን ይገልጻል። በሰርግና በተለያዩ ነገሮች ደስታውን ይገልጻል። ሀዘን ሲደርስበት አብሮ ያስተዛዝናል። ይሄ ባህላችን ነው። ባህላችሁን አታራምዱ ልንባል አንችልም። ያለ ባህሉ ህዝብ ያለ ማንነት ሊኖር አይችልም። በመሆኑም ይሄ አታስበው ያደረጉት ነገር ይሆናል። ቢሆንም ህዝቡ ግን እምነቴ ነው። በተለያየ መንገድ አሁንም አቀባበል ያደርግላቸዋል። ይሄ ደግሞ ከተቃውሞ ጋር የሚያያዘው ነገር አይደለም። ህዝቡ ትግሉን ያካሂዳል። ታስሮ የተፈታን ሰው ደግሞ ይጠይቃል። ይሄንን ለሚያስቆም የሚችል ምድራዊ ኃይልም ይኖራል ብዬ አላምንም እና ይሄንን መልእክት ማስተላለፍ የምፈልገው አያሌው፣ አመሰግናለሁ።
መልካም። በነገራችን ላይ እንደው አሁንም በደንብ ማነሳቸው ጉዳዮች አሉ። ከዚህ ከእስረኛ መፈታት ጋር ተያይዞ እንደው የሚገናኙ ነገሮች ስላሉ ነው። በቀደም ጌታቸው ሽፈራው የጻፈውን በጣም ትናንትና ነው መሰለኝ እያየሁት ነበረ። ንግስት ይርጋን አንቺ መቼ ነው የምትፈቺው ሲላት እኔማ ጀግኖችን ይዤ ነው የምወጣው ብላ መልሳለት ነበር። ከዛ በፊት እነ በቀለና እነ እስክንድር እንደሚፈቱ በተነገረበት ሰዓት ጠንከር ያሉ መልእክቶችን ነበር ይዘን የወጣ ነውና ኮሎኔል ደመቀንም ለማናገር ተሞክሮ ነበረ። ሰው ተልኮ ምን ተሰማ፣ ምንድን ነው የምትለው የሚለው በነገራችን ላይ ህዝቡ ያለቀው ጉዳይ ስለሆነ ነው አሁን ማንሳት ያለብን እንጂ መነሳት የሌለባቸው ጉዳዮች ናቸው። እና የሰጠው ያስተላለፈው መልእክት ነበረ። እስኪ ሁኔታዎችን በጥንቃቄ እንያቸው። እኛ ለአመፅም ሆነ ለአድማ ወይም ደግሞ ለመብት ጥያቄ ስንገባ የምንጠይቃቸው ጥያቄዎች ከወልቃይት እስከ ሸዋ ከራያ እስከ መተከል ነው ህዝቡ በአንዴ መነሳት ያለበት የሚል መልእክት ነበር እንትን ያለው እና ያንን ተከትሎ assignment የተሰጣቸው እንትኖች ነበሩ። ሌሎችም ጥያቄዎች አቅርበው ነበር። በተለይ ከወሎ አካባቢ፣ ከባህር ዳርም ከሌላም አካባቢ ምንድነው የምንጠብቀው፣ በምን መልኩ ነው መሄድ ያለብን የሚል እኛም እሱን አይተን react አድርገን ነበር። ሁላችሁም እንደምታውቁት ማለት ነው። እዚህ ቤትም ሌሎችም ያሉት ሰዎች ህዝቡ alert ሆኖ እንዲቆይ መቼ አመፅ ሊከሰት እንደሚችል፣ መቼ ተቃውሞ ሊከሰት እንደሚችል፣ መቼ አድማ ሊከሰት እንደሚችል ቀን fix ሳይሆን ነገር ግን alert ሆኖ እንዲቆይ ነበር መልእክት የተላለፈው። እንግዲህ ያም ባልንበት ሁኔታ ነገሮች ባልተጠበቀ ሁኔታ ነው የተቀየሩት። ስለዚህ ይህ ሲቀየር እና ወጥመድ ሲዘጋጅልህ አንተ ከወጥመዱ ላለመግባት በብልጠት ማለፍ አለብን። ኮሎኔል ደመቀን መቀበል፣ ሌሎችን መቀበል በጣም በደመቀ ሁኔታ ከአዲስ አበባ ጀምሮ መቀበል አለብን። ይሄ strongly አሁንም ጀምሮ መሰራት ያለበት ይመስለኛል። አሁንም እየሰሩ እንደሆነ አውቃለሁ፣ አዲስ አበባም ጎንደርም ላይ ያሉ። ነገር ግን በአድማ ስም ወጣቶቻችን ሊታፈኑ መታፈን የለባቸውም። ስለዚህ አሁን እየተጠራ በ text በውስጥ የሚደርሰን ነገር we have to say የሆነ ነገር ማለት ያለብን ይመስለኛል። ለዛ ነው ዳር ዳር የምለው፣ ባየም እያለፍከው ስለሆነ ማለት ነው። መሳፍንት ወይ እዚህ ላይ አስተያየት ሰጥተህበት ማለት ያለብን ይመስለኛል።
በጣም ጥሩ።
ሰዓት አለን፣ ማውራት ይቻላል።
በጣም ጥሩ። እንግዲህ ከመጀመሪያው ጀምሬ ካነሳናቸው ሀሳቦች እነ ባየም ሄኖክም አንተም ካካቸው እኔ ልጨምርበት እና አንደኛ ቅድም ያነሳው ጥያቄ አለ። ኦሮሞ ቄሮ ይሄን ያህል ሲያስፈታ የአማራ ተጋድሎ ዝም ብሎ ወሬ ብቻ ነው፣ ፌስቡክ ላይ ስድብ ብቻ ነው እንጂ ሌላ እናንተ ምን የምታውቁት ነገር የለም የሚል ብዙ ነገር ሰምተናል እና ይሄ የተለመደ ነገር ነው። እኛ እንግዲህ ይኸውልህ አማራ ሲባል አማራ ማለት መሳፍንት ሲደመር አያሌው ሲደመር ባየ ሲደመር ሄኖክ ነው። እኛን የሚሰድቡን እኛን የሚያንቋሽሹን ሰዎች የአማራን ህዝብ እየተሳደቡ የአማራን ልጆች እየተሳደቡ ነው። የአማራን ልጆች እየናቁ ነው። እና ከአማራ ካላቸው ጥላቻ ነው። እኔን አሁን በጣም የሚጠላ አንተ የሚጠላ ምንም አላነሳ አማራ ነኝ ቢለን ራሳችን ወደን የተነሳ ነው። አማራን መውደድ ኃጢአት አይደለም። አማራነትን አጥብቆ መያዝ ኃጢአት አይደለም። አማራነታችን ስላጠበቅን እንሰደባለን፣ እንተቻለን፣ እንንቋሸሻለን። ስለዚህ እንድንቋሸሽ ያስደረገን እንድንሰደብ፣ እንድንተች እያስደረገን ያለ አማራነታችን ነው። ልደበቅ አልፈልግም። በአማራነቴ fault ሰርቼ አማራ ስለሆንኩ ነው እኮ እንደዚህ የሚሉኝ ብዬ እንደዛ አይነት በጣም የሆነ የወረደ ነገር ማለት ነው። ዝም ብሎ ብዙዎች የሚጠቀሙበት አለ። ግን እኛን ግን እርግጡን እውነቱን ስለሆነ ነው የምናገረው። ስለዚህ ለእነዚህ ሰዎች የምናገረው አሁን የአማራ ትግል ከቄሮ ጋር ለመወዳደር ሻምፒዮን ለመሆን አይደለም። የምንታገለው ለራሳችን ነው፣ ለአማራነታችን ነው፣ ለማንም አይደለም። ከፀሐይ በታች አማራ የሚታገለው ለራሱ ነው፣ አደጋ ላይ ስለሆነ ሽልማቱ የሚሆነው አማራ መዳን ነው እንጂ ሌላው ሻምፒዮን አጨብጭቦልን የሚሸልመን ነገር የለም። ሽልማታችን አማራን ማዳን ነው። ስለዚህ አማራን ማዳን እስከሆነ ድረስ እስከ መጨረሻው ነው ምንሄድ። ያለንን ሁሉ ሽጠን፣ ያለን ሁሉ ሽጠ ተከተለኝ እንዳለው ያለንን ነገር ሁሉ ጥለን ክብራችንንም ማንነታችን ገንዘባችን ጉልበታችንን ገብረን ቢሆን አማራነታችን ማዳን አለብንና ውድድር አይደለም። ብዙ አሁን የፌስቡኩ የ social media ው ዓለም ያመጣው አለ ዝም ብሎ ታዋቂነት፣ ጭብጨባ ከዛ ይዘላል። የኛ ትግል ከታዋቂነት ከጭብጨባነት የዘለለ ነው። የኛ እህቶች እኮ ዛሬ እየመከኑ ነው። የኛ እህቶች እኮ ዛሬ በአማራነታቸው የሚደርስላቸው ወንድማቸው አጠው አረብ ሀገር በጣም በጭንቅ ነው ያሉት። የኛ ነገር ዛሬ አሁን እኔ እናንተ እየተነጋገር በሆነ አካባቢ ጅማ አካባቢ ታፍነው እየተጨፈጨፉ ምስኪን ገበሬ ወገኖቻችን ናቸው እና እኛ ለዚህ ነው የምንታገለው አማራነትን ለማዳን።
በነገራችን ላይ ምናልባት እዚሁ ላይ አንድ ነገር አለ። Like ቅድም state of emergency ስንቃወም ነበርና አሁን እያየሁት ያሉት የአሜሪካን ኤምባሲ መቃወሙን እያየን ነውና ሄኖክ እንዲያውም ሳይሰማ መሄዱ እንጂ የህዝብ ተወካዮች ምክር ቤት ውድቅ እንዲያደርገው ሲጠይቅ ነበር ሄኖክ። የአሜሪካን ኤምባሲ የዜጎች የመሰብሰብና የሀሳባቸውን የመግለጽ መብታቸውን መታፈን የለባቸውም፣ ስለዚህ state of emergency መቆም አለበት የሚል መልእክት ማስተላለፉን አሁን እያየው ነው። እንዲያው በዛው ከጎንደሩ ጋር እና ከሌሎችም ጋር መሳፍንት እንጨምርበት ፈልጌ
ያ እኔ ይኸውልህ እኔ ምን አለ መሰለ ብዙ ጊዜ የአሜሪካ መንግስት የውጭ ኃይልን ምናምን አልተማመንም፣ ተማምኜ አላቅም። ኃይላችን በራሳችን ነው፣ ራሳችን ላይ ነው ያለው። በቃ አንዳንድ በቃ አባባል ላይ የኛ የአማራነት ኃይሉ ስሙ ላይ ነው፣ አማራነቱ ላይ ነው። እና አማራነታችን ካጠበቅን አሜሪካ አይደለም ማንም ለጥቅሙ ሲል ከኛ ጋር መደራደር ይችላል። እና ብዙ ጊዜ የምታየው ኤምባሲ ላይ ሄዶ መጮህ ጥሩ ነው። ዲፕሎማሲ ለምሳሌ ዲፕሎማሲ የተሳካው ለምሳሌ HR 128 የሚባለው ዲፕሎማሲ የተሳካው ብዙ እኮ እንደዚህ ግፊት ተደርገዋል። የተሳካው ምንድነው? የገፋቸው ልጆቹ እነ ቴዎድሮስንም እነ ተመስገንንም ይሄ Triple A ን የገፋው በአብዛኛው ምኑ ነው? አማራነቱን። አማራነትን ይዘው ስለተነሱ ጠንክረው ሰሩ፣ ተሳካ። ስለዚህ ቁልፉ አማራነትን ማጥበቅ ነው። አማራነትን ትተን ወደዛ ሸርተት ካልን በቃ ያልቅልናል። እና እዚህ ላይ ነው ማተኮር ያለብን። የምንታገለው ለአማራነታችን ነው። ሌላው የአማራ ተጋድሎ መሪ አለው፣ መሪ አለው። ከሌ ነው ከሌ ነው ከሌ ነው ብለን አይደለም። የአማራ ተጋድሎ ቄሮ መሪ አለው። የቄሮ መሪ ታውቀዋለህ? ምናውቀዋለህ? የለም፣ አይጠየቅም። ቄሮ ነው የሚባል። የአማራ ተጋድሎ መሪ አለው። በህቡዕ የተደራጀ መሪ አለው። እያስተባበረው ያለ አለ። እኛ ሰሞኑን በአማራ ተጋድሎ አስተባባሪ ኮሚቴ የሚቀርብልንን እኛም ተሳታፊ የሆንበትን እያመጣ ነው። ህዝቡ ወጣቱ ይስማል። Somebody የሆነ መታገል command ማስተላለፍ አለበት። ካለዛ በየአካባቢውም አንዱም ተነስቶ አድማ ካለ፣ አንዱም ተነስቶ እንደዚህ ካለ መናበብ ችግር አለ። ልጆቹ ያላቸውን የለውጥ ግፊት ለነጻነት የሚያደርጉትን ትግል እሱን ባየ እንዳለው እንደግፋለን። ግን ተናቦ መሄድ አለበት፣ መናበብ አለበት፣ ከአንድ እዝ መውረድ አለበት። እሱን ነው create ለማድረግ እየሞከርን ያለነው፣ ተሳክቶልናል ብዬም አስባለሁ። እና የአማራ ህዝብ ከአማራ ተጋድሎ ኮሚቴ አስተባባሪ ኮሚቴ የሚመጣላችሁን የትብብርም ሆነ የትዕዛዝ ነገር መጠበቅ አለባችሁ። እኛ አሁን ለምሳሌ ያስቀመጥነው ነገር ነበር። በዚህ በጥቂት ቀናት ውስጥ እነ ኮሎኔል ደመቀን፣ ንግስት ይርጋን፣ እነ ጄኔራል አሳምነው ጽጌ sorry ካልተፈቱ የተለያየ አመጽ፣ ከባድ አመጽ እንደምናነሳ እርግጠኛ ነበር። መዋቅራችንንም ዘርግተናል፣ እናነሳ ነበር። አሁን ያ demand ተፈቶልናል። ይሄን ስለሆነ እንቀራለን
መሳፍንት አሁን የሚፈታሉ የተባለ ይፈታሉ የተባለ ወጥቶ አላየናቸውም።
አናቅም።
ይፈታሉ ይፈታል
ይፈታሉ ብለን ተስፋ እናደርጋለን። መግለጫ ሰጠዋል። ካልተፈቱ እነሱ ካልተፈቱ ለጊዜው ለቅርብ ጊዜ የያዝነው እቅድ ነው። እነዚህ ማንኛውም እስረኛ ሲፈታ ተለይተው በአማራነታቸው መቅረት ስለሌለባቸው እነዚህ ዋና ዋና ለአማራ ተጋድሎ ተምሳሌት የሆኑት ጀግኖቻችን ካልተፈቱ አመጻችን ይቀጥላል። እንደምንቀጥለው ለዚህ ተዘጋጅተን ጨርሰናል። ደግሞ ከወጣነ ዝም ብለን የምንመለስ ነገር አይደለም። የአማራ በጣም የመረረው ኃይል ነው ያለው እና ምንድነው እዚህ ላይ አስረግጬ መሄድ የምፈልገው አማራነትን መያዝ የመጀመሪያው ቁልፍ ነገር ነው። እነ ሄኖክም ብለውታል። አማራነት አማራዊ ወንድማማችነት መጠንከር አለበት። እንድንሄድ ወደፊት እንድንፈነጠር አማራነት ወንድማማችነት በጣም ወሳኝ ነው። የተለያየ ፖለቲካ ርዕዮተ ዓለም ያለን ልጆች አለን። ከዚህ ውስጥ እኔ ለምሳሌ ማምነው ሁሉ ያውቀዋል። አማራ ነፃነቱ የሚታወጀው ነፃ የራሱን መንግስት የራሱን ሀገር ሲያስከብር ብቻ ነው ለድርድር የሚቆመው የሚተርፈውም ብዬ ነው ማምነው። በዛ በኩል እየሰራው ነው። ግን በአማራነት የሚመጣ ሌላንም ኃይል አብሬ ተደራጅቼ ማን የሆነ common የሆነ የጋራ የሆነ ነገር አለን። አማራነታችን በአማራነታችን ጥቃቱ አንድ ላይ ስለሆነ የሚሰማን በአንድ ላይ ተሰባስበን መመከት አለብን። ስለዚህ ይሄ በአንድ ላይ የተፈጠረ ኃይል ለሚያስተላልፈው መልእክት ጆሮን ሰጥቶ መቀበል የሚችል ደግሞ አድማጭ ተመልካች ትዕዛዝ የሚቀበል ያስፈልጋል። ይሄ ከሌለ ብንለፈልፍ ምንም ብንል ዋጋ የለንም ማለት ነው። እና ብዙ ጊዜ ደስ የሚሉኝ አባባሎች አሉ፣ ሌሎች ጓዶች የሚጠቀሙባቸው። አጼ ቴዎድሮስ ህዝቤ ስነ ስርዓት ጦሬ ስነ ስርዓት ስለሌለው ስነ ስርዓት ባለው በእንግሊዝ ጦር ተሸነፈ ይላሉ። እኛም እየተሸነፍን ያለነው ስነ ስርዓት ያለው ጀግንነት እኮ አላጣም የአጼ ቴዎድሮስ። አጼ ቴዎድሮስን ራሳቸውን ስታይ መቅደላ ላይ ነፍሳቸውን ሳይሰስቱ የሞተ ጀግና ነው። እነ ገብርዬን የመሰሉ ታች አሮጌ ላይ ሄደው የሞቱ ንጉሳቸው በፊት የተሰው ጀግኖች ግን ሌላው ስነ ስርዓት በማጣቱ በመፍረሱ የተነሳ ልንሸነፍ ችለናል በዛን ወቅት። አሁንም መፍረስ የለብንም፣ ስነ ስርዓት ጠብቀን መሄድ አለብን። ሁላችንም ደግሞ ከኔነት ከኢጎ ስሜት መውጣት አለብን። ሁላችንም የአጼ ቴዎድሮስን ካባ ልንደርብ አንንደፋደፍ፣ አንሞክር። ብዙ ጊዜ የምለው ምሳሌ ነው ይሄ። ሁላችንም እነ ገብርዬ
ወደ አንተ መሴ እንደው እዚሁ ላይ አደባባይ ላይ በዛው ልጠይቅ ብዬ ነው። ይሄ ነገር ሲመጣ አንተም አብረህ ትወቀሳለህ። Like አብሮ በመስራት በኩል አንተም ትታማለህ፣ እኔም እንደምታማው ነው። በነገራችን ላይ አሁን ይሄ የብዙዎቻችን ስለሆነ ነው። Ego ሁላችንም ጋር አለ ይባላል እና አንተስ አብረህ ለመስራት ምን ያክል ዝግጁ ነህ የሚለውንም በዛው አንተ ራስህንም አስቀምጠህ ተናገር። እንዲያው መልእክቱን ስናስተላልፍ ለሌሎች ብቻ እንዳናደርገው ብዬ
እኔ ይኸውልህ እኔ ችግር ካለብኝ ምንም ችግር ካለብኝ ችግሬን ተቀብዬ ለአማራ ጉዳይ ማለት ነው። ለአማራ ጉዳይ ስል ከማንም ሰው ጋር ተቀምጬ ለመስራት ዝግጁ ነኝ። እንኳን ከወንድሞቼና ከእህቶቼ አማራ ከሆኑትን ቀርቶ ማለት ነው።
thank you። እሱን ነው የፈለኩት።
እና ከጠላት ጋርም ጥቅም ማገኝበት ከሆነ አማራን ጥቅም የሚያስጠብቅ ከሆነ ከማንም ጋር ቁጭ ብለህ ትደራደራለህ። ይሄ ግልጽ ነው። አሁን እኮ ይኸውልህ ከዚህ ላይ የሚገዛ ሹመት የለ፣ ደሞዝ የለ፣ ተቆራጭ የለ። ምንድነው ጊዜያችን ሰውተን በውጭ ሀገር ነው ያለን። Time value ያለው ገንዘብ የሆነበት ሀገር ነው ያለን። ግን ያን ሰውተን የምንጮኸው ለአማራነታችን ነው። Ego ከአማራነት አይበልጥም። እኔነት የኔ እኔም ብትኮፍሰኝ አሁን መሬነ ሙሴነ ጀግናዬነ ብትለኝ አማራን ህዝብ ካልጠቀመ ምን ያደርግልኛል? እዚህ ይሄን እናስተውለው። በቃ እንደ አንድ ቤተሰብ ሁነን መሄድ መቻል አማራጭ እኮ ስለሌለን ነው። የሆነ ጊዜ ሊመጣ ይችላል። የሰው ልጅ በባህሪው እኔነት ያጠቃዋል። ግን ያ በሰላም ጊዜ ነው። ለምሳሌ አሜሪካን ዲሞክራሲ የአሜሪካን ምርጫ ብታየው የግለሰብ አንድ ሰው ነው በቃ የሚገን ነው ማለት ነው። እኛ እዛ ላይ አይደለንም። As a team ተባብረን እንደ ንብ ካልሰራን አንተርፍም። በቃ ስላልሆነ እኮ ነው። ቢሆንማ የራስ ጉዳይ የራሴን እኔነት ገንብቼ እሄዳለሁ። አማራ በእኔነት በመሳፍንትነት ብቻ የሚተርፍ ቢሆን መሳፍንትን እየገነባው ትሄድ ነበር። ግን በዛ አይደለም የሚተርፈው። አማራ በጥቅል ባያሌውም በባይም በመሳፍንት ጥቅል ነው የሚተርፈውና ይሄን አንድነታችን ማጠንከር አለብን፣ የግድ ነው። ብሔርተኝነት ደግሞ ዋናው መለኪያውና ዋናው መለያው ብሔርተኝነት ቤተሰባዊነት ነው። አንድ ልጅ አለ ሲያወራኝ ቤተሰብ እንደዚህ ብሎ ይለኛል ሲያወራኝ እና ደስ ይለኛል። ቤተሰብ የሚለው በቃ አጠቃላይ movement ኡን ነው፣ የአማራን እንቅስቃሴ ነው። እና ቤተሰቡ መክሮ እንደዚህ እንደዚህ ያርግ ይላል። እውነቱን ነው። ቤተሰብ ነን እኛ። ቤተሰብ ስለሆን እንደ ቤተሰብ ነው መተያየት ያለብን። ከቤተሰብ ውስጥ አንዱ አኩራፊ ይኖራል፣ አንዱ ተናዳጅ ይኖራል። ግን ቤተሰቡን የሚነካ ነገር ሲመጣ አብሮ ተባብሮ ቆሞ ስለ ቤተሰቡ ይጨነቃል፣ defend ያደርጋል። እኛም ያለንበት ሁኔታ ቁጭ ብለን አንዱ አንዱን ወንድምን ጠልፋ አጥለው ልክ አያሌውና የአያሌው ወንድሞች እኩል ባህሪ የላቸውም፣ የተለያየ ባህሪ ነው የሚኖራቸው። ግን በአቶ መንበር ቤተሰብ ዙሪያ ግን ሲመጣ እኩል ነው የምትቆመው። አንድ አይነት ስምን የተሸከምከው የአባትንና የእናትን ስም፣ እኛም አንድ አይነት የአማራን ስም የአባታችን ስም አንድ አይነት የአማራ የእናታችን ስም ነው ተሸክመን ያለን ማንነታችን። ስለዚህ ለዚህ ቤተሰብ መቆም አለብን፣ ከአንድ ላይ መደረጀት አለብን። ድርጅቶች ይጠንክሩ። ሌላው እኛ ድርጅቶች ይሄን ደርሰናል። ለምሳሌ የዛሬ 3 ዓመት ጀምሮ በቤተ አማራ ከመጣሁልህ የዛሬ 3 ዓመት ጀምረን እዚህ ደርሰናል። ከኛውን ከመሰረት ነው አመራር ላይ ካለ ነው። ተመልካቹስ ብዙሃኑስ መምጣት አለበት። እኛ ብቻ አይደለም መወቀስ ያለብን፣ መጥተህ ማስተካከል መቻል አለብን። መሳፍንት እኮ እንደዚህ ነው፣ አመፀኛ ነው፣ እንዲህ ይናደዳል ከምትለኝ ና ግባና ዲሞክራሲያዊ የሆነ ድርጅት ለራሳችን ፈጥረን እንታገል። ይምጣ። ገንዘቡን ብቻ መስጠት አይደለም፣ ጉልበቱን መስጠት አለበት፣ ህይወቱን መስዋዕት ማድረግ አለበት ለነገ ለልጁ ሲል ለአማራነቱ ሲል። ይሄ አማራነት ዝም ብሎ የተገኘ ማንነት አይደለም፣ ሜዳ ላይ ያገኘነው ማንነት አይደለም። ስንት ነገስታቱ አባቶቻችን ዋጋ የከፈሉለት ከዘመን ዘመን የተሻገረ ጸንቶ የቆመ አማራነት ነው ያለን። ለዚህ አማራነት መስዋዕት preserve ለማድረግ መስዋዕትነት ያስፈልገዋል። አደጋ ላይ ነው። በእያንዳንዱ ነገር እኮ ስታየው ከአማራ የሚመዘዝ ሰበዝ ነው። ጥቅሉ ስፌቱ አማራ ነው። እያንዳንዱ ስትመዘው ባህሉ ነው፣ ቋንቋው ነው።
መልካም፣ ወደ ማጠቃለያው እንሄድ መሴ።
ይሄ ነው። አመሰግናለሁ። ጨርሻለሁ።
መልካም። ስለዚህ እንግዲህ እስካሁን ተመልካቾቻችን እንደተመለከታችሁት ያነሳናቸው ጉዳዮች በዋናነት የእስረኞች አፈታት ከአማራ ሁኔታ አንጻር እንዴት ይታያል የሚሉ፣ እንዲሁም የጠቅላይ ሚኒስትሩ ከስልጣኔ ልልቀቅ ማለት እና የ state of emergency መታወጅ ከዚሁ ከኢትዮጵያ ፖለቲካና ከኛ አንጻር እንዴት ምን መሆን አለበት የሚሉ ጉዳዮችን ነበር ያነሳነው። ከዛ ባለፈ በተለይም የአማራን ትግል እንዴት እያየነው ነው፣ አሁን ከምን አንጻር ነው መጓዝ ያለበት የሚሉና በዚህ ውስጥ ሚና ሊኖራቸው የሚችል እንቅፋትም ሆኑ ወይም ደግሞ ደጋፊም ሆኑ እነማን ምን ማድረግ አለባቸው የሚሉ ጉዳዮችን አንስተናል። ከዛ ባለፈ አሁን ወደፊትም ሊመጡ የሚችሉ መቼ እንደሆኑ የማይታወቁ ሌሎች ጥያቄዎችን እንዲመለሱ የምንፈልጋቸው የአድማም ሆነ የተቃውሞ ሁኔታዎች ባሉበት ሊቀጥሉ የሚችሉበት ጊዜ ሊኖር ይችላል። እሱ ገና organize በሆነ መልኩ ሊገለጽ ይችላል። እሱ እንደ ሁኔታው የሚታይ መሆኑን ነው ያሰመርንበት። ከዛ ውጭ አንድ አካባቢ ብቻ የተጠራ አድማ ልንደግፍ እንደማንችል፣ ውጤታማ ቢሆን እንኳን ህዝቡ ገንፍሎ ቢወጣ እንኳን የአንድን አካባቢ ብቻ ጠርቶ ከተለያየ አንጻር promote ማድረጉ ትክክል እንዳልሆነ፣ ሌላውንም ስለሚያስከፋ የሚመጣውም crisis አደጋ ስለሆነ በተለይ ባህር ዳር ላይ በቀደም ያየነው implication ሌሎችም ላይ ሊመጣ እንደሚችል መገመት መቻል አለብን። እሱን ነው ማንሳት የፈለግነው እና ያነሳነው። እንግዲህ የዛሬ ተወያዮቻችን የነበሩት መሳፍንትና ሄኖክ እንዲሁም ባየ ናቸው። ምናልባት በመጨረሻ ማጠቃለያ ላይ እንዲያው የቀረ ነገር አለ ይሄን ብንጨምረው የምትሉት ነገር ካለ እያንዳንዳቸው አንዳንድ ደቂቃ መስጠት እችላለሁ። ከዛ ውጭ መሰነባበት እንችላለን። ባየ የምትጨምረው ነገር ካለ።
እኔ እንኳን በውይይታችን ላይ የምጨምረው ነገር የለኝም። ነገር ግን ተመልካቾች ከሰጡት አስተያየት ውስጥ በተለይ አማራ ያልሆኑ የሚመስሉኝ አይደለንም የሚሉም የሚያነሱ ጥያቄ አለ። እሱም ለምን አንድ አትሆኑም ነው የሚሉት። የተለያዩ ብዙ በዝታችኋል፣ ስለ አማራ የምትጨነቁ ድርጅቶች ነው የሚሉት። ይሄን ብስማት አንድ ነገር ማለት እፈልጋለሁ። በትናንትናው ዕለት ስሙን ምናልባት አያታ ጊዜኝ ይሆናል የሀገራዊ ንቅናቄ ጉባኤ የሚል ጉባኤ ተካሂዶ ነበረ። በዛ ጉባኤ ላይ በኢትዮጵያ አንድነት የሚያምኑ 26 የፖለቲካ ድርጅቶች ተሳትፈዋል። ልብ በሉ። በኢትዮጵያ አንድነት የሚያምኑ ለኢትዮጵያ የሚተዳደሩ 26 የፖለቲካ ድርጅቶች ተሳትፈዋል። እነዚህ አንድ አትሆኑም የሚሉን ሰዎች እነዛን የእነሱን ከ26 የተከፋፈሉ ኢትዮጵያውያን አንድ እንዲያደርጉ መልእክት ለማስተላለፍ ነው። ጨርሻለሁ። በእኛ በኩል ስለ አማራነታችን አንድ ነን። አንድ መሆናችን ደግሞ ተግባር እያሳየን ነው። እነሱ ግን ከ26 ተከፋፍለው 26 ኢትዮጵያ ፈጥረዋልና 26 ኢትዮጵያ አንድ እንዲሆኑ ለእነሱ ለራሳቸው የቤት ስራቸውን እንዲሰሩ ለማስታወስ ነው። ጨርሻለሁ።
መልካም። በነገራችን ላይ እዚህ ጋር አንድ ነገር አለ። ሰሞኑን ወደ 6 ሎጎች ተለጥፈዋል። እንደው እዚሁ ላይ ያለን ለተመልካቾችን ማስተላለፍ ያለብን ይመስለኛል። ሰምተናቸው የማናቃቸው አይተናቸው የማናቃቸው 6 ሎጎዎች በዚህ 2 ወር ውስጥ የድርጅት ስም እና የግለሰብ ስም ይዘው ወጥተዋል። ከዛ በስተጀርባ ያሉት የምናውቃቸው 4 ይመስሉኛል። እንደው እኔ እንግዲህ በዚህ 3 ዓመት ውስጥ የማውቃቸው አንድ ሁኑ እንኳን ቢባል አንድ መሆን የሚችሉት 4ቱ ናቸው። ከዛ ውጭ ያሉት 6ቱን ራሳቸው አውቀው አማራው ብዙ ድርጅት አለው ለማስባል ሎጎ እየሰሩ የሚበትኑ ሰዎች እንዳሉ ይሄን ግምት ውስጥ ማስገባት ያለብን ይመስለኛል። እኔ የተሰማኝ ስሜትም እንደዛ ስለሆነ የእውነት በዚህ 2 ወር ውስጥ 6 ሎጎ አይቻለሁ ሰሞኑን። አሁን የግንቦት 7 ሰዎች ፎቶ screen አድርገው እያዞሯቸው ያሉ ማለት ነው። ከሆነ ይረብሸኛል።
ለማንኛውም የአማራ ድርጅቶች ጉዳይ እኛ ማለት እንጨነቅባቸዋለን። አንድ የሚሆኑበትን መንገድ እንሰራለን። ደግሞ አንድ ነው ያለን ሁለት አይነት አካሄድ ነው። አንድ አማራ የራሱ መንግስት የራሱ ሀገር አለበት በሚታገል ፖለቲካ ድርጅት አለን። ሌላው ደግሞ ኢትዮጵያ አማራነቱን አስከብሮ ኢትዮጵያ ውስጥ አብሮ መሄድ አለብን የሚል ድርጅት አለን። ሁለት አይነት አካሄድ ነው። አካሄድ የተለያየ ነው። ይሄንን አማሮች ራሳችን ተጨንቀን እናስተካክለዋለን። ጭንቀት አይግባቸው። ከ26 የከፋፈሉት ኢትዮጵያዊነት ግን አንድ ያድርጉ፣ የቤት ስራቸውን ይስሩ ነው። እሱና አሁንም ደግሞ 26 ከፋፍለውታል እነሱን ኢትዮጵያ ለ26 ኢትዮጵያ የሚታገሉ ራሳቸው የቤት ስራቸውን ይስሩ፣ እኛን ይተውን። በማያገባቸው ነው እየገቡ ያሉት። የውስጥ ጉዳያችን እኛ እንፈተዋለን። Capable ነን፣ አቅሙ አለን። ይሄንን ለማድረግ አቅሙ አለን። እኛ አማራን ይዘን የመጣ ነው። አማራው ብሔርተኛ የሆነው 3 ዓመት ውስጥ ነው። የአማራ ልጆች ተሰባሰብ ነውና ራሳችን የሆነው 3 ዓመት ባልሞላ ሁኔታ ውስጥ ነው። ስለዚህ እሱን ነው ማስተላለፍ የምፈልገው መልእክት አያሌው።
አመሰግናለሁ።
ስለዚህ ራሳቸውን ትተው እንዲሄዱ ነው፣ ራሳቸውን እንዲችሉ ነው።
እዚሁ ጋር እኔ አንድ የምጨምረው ነገር አለ እና እንዳልከው ነው። በየቀኑ በግለሰብ ስም ሁሉ ከሊት የአማራ ድርጅት ተብሎ ሁሉ እያወጡ ሎጎ ታይቷል። ነገም መሳፍንት ወይ አያሌው ወይ ባየ የአማራ ድርጅት ብለው እንደማይመጡ እርግጠኛ መሆን አይቻልም። ምንድነው በዛችሁ ሚሉን ሰዎች መብዛታችን የአማራን ትግል ወደኋላ እየጎተተው እንደሆነ አስበው ተጨንቀውልን ቢመጡ ኦ በስተናል እንዴ ብለን እናስብ ነበር። ግን እነዚህ ሰዎች በዛችሁ የሚሉን ተበተኑ ነው። በቃ ተበተናት፣ አይረባም አማራነት፣ የአማራ ብሔርተኝነት አይረባም፣ ይኸው በዝታችኋል፣ አንድ እኮ አይደላችሁ የሚለን እኮ አንድ ሊያረጉን ቢጥሩ ጥሩ ነው። እሺ አይ በዛን እንዴ የት የት ነው ማን ማን የሚባል ድርጅት አለ እንደዚህ ብለን ቁጭ ብለን እንወያያለን። ግን እነሱ በቃ አይረባም ኑ ወደኛ ወደ ተለመደው ጨዋታ ወደ 26ቱ ባዬ እንዳነሳው 26 እንግዲህ ሲያትል ላይ የተገኘ ነው እንጂ 100 ሊሆን ይችላል፣ ከ100ም በላይ ነው። ለአንድነት ርዕዮተ ዓለም በአንድ ርዕዮተ ዓለም አንድነት ኃይል እኮ ርዕዮተ ዓለሙን ራሱ አጠንክሮ ሰብስቦ መስራት ያልቻለ ኃይል እንዴት እኛን ሊወቅሰን ይገባል ማለት ነው። እኛ አማራንን እንደተባለው ግማሹ የራሳችን ነፃ መንግስት የሚያስፈልገን አለ ይላል፣ ግማሹ ደግሞ በኢትዮጵያዊነት ማዕቀፍ ሆነን ግን አማራነትን አስከብረን እንሄዳለን። ይሄ ሁለት ኃይል ነው ያለ ካመጣኸው ማለት ነው። እና ይሄ ነው ህዝቡ በዚህ አይነት ጉዳይ አማራው እንዳይ እንትን እንዳይል እንዳይምታታ በቃ ሌላ ነገር እንዳይመስለው ተስፋ እንዳይቆርጥ እኛ አዚፍ አንድ መሆን እንዳቃተን በየቀኑ ፓርቲ እየመሰረትን የራሳችን ክብር እያስቀደምን ምንሄድ ሰዎች እንዳልሆን ሊረዳ ይገባል። እኛ እንደዚህ አይነት ይሄን አይተነዋል። የኢትዮጵያን ፖለቲካ ከሀ እስከ ፐ አብጠርጥረን በብልት በብልት የምናቅ ልጆች ነን። ወደዚህ የመጣ ነው ተገደን አማራጭ ስለሌለን አማራጭ ሁሉ ስለተዘጋብን ነው ወደ አማራነት ብሔርተኝነታችን የመጣ ነው፣ አማራም ስለሆን። እና ይሄን ማስተላለፍ ነው የምፈልገው። ማናችሁም በአማራነታችሁ ጸንታችሁ ቁሙ። ወጀብ ቢመጣ፣ ማዕበል ቢነሳ፣ ንፋስ ቢመጣ አማራነት አይወድቅም። እስከ መጨረሻው ሂዶ ያሸንፋል። የጀግና ልጆች ነን። በጣም ደማችን ውስጥ ጀግንነት አለ። ማስተባበር ብቻ ነው። ይሄን ካስተባበር ነው የማንፈነቅለው ድንጋይ አለት የለም፣ የማንንደው ተራራ የለም። እና በአማራነት ሁሉም ጸንተ ቁም። ለኔ ብለህ ሳይሆን ለራስህ ስትል፣ ለቤተሰብ ስትል፣ ለማንነት ስትል ቁም ነው የምለው። አመሰግናለሁ። ልሳነ አማራ ይሄን እድል ስለሰጠን፣ አንተም አያሌው ጋዜጠኛ አያሌውን ይሄን ውይይት ስትመራ ስለነበር ቴክኒሻናችንም በጣም እጅግ አድርገን እናመሰግናለን። በራሴ ስምና በቤተ አማራ ስም አመሰግናለሁ።
መልካም፣ እንግዲህ ተመልካቾቻችን ለነበረን ቆይታ
እኔም አመሰግናለሁ ለነበረን ቆይታ፣ በጣም የተሳካ discussion እንዳደረግን አምናለሁ። አያሌውንም አመሰግናለሁ። የቴክኒክ ደጋፊያችንም አመሰግናለሁ። ለነበረን ቆይታ በጣም ደስተኛ ነኝ። ወደፊት ጥሩ እንደምሰራም ተስፋ አለኝ።
በጣም እኔም አመሰግናለሁ። እንግዲህ ተመልካቾቻችን ሌላ ክፍል ውይይት ነበረን። እንግዲህ ነገ ወይ ከነገ በኋላ ሊሆን ይችላል። እንደዚሁ እንዳሉት ወጣቶች ሌሎች የአማራ ወጣቶች የሚሳተፉበት ሌላ ውይይትም አሁንም እንደሚቀጥል በዚሁ አጋጣሚ ለመግለጽ እንወዳለን። እንዲሁ ምናልባት ተለይተን እኛ እዚህ ያለነው ብቻ ስንቀር ከሌሎቹ ጋር የተለያየን እንዳይመስላቸውና ለውይይት እንዲያመች ተብሎ የተከፈለ ውይይት መሆኑን በዚሁ አጋጣሚ መልዕክት ማስተላለፍ እንፈልጋለን። ፊት ለፊት ላይ የምናያቸው ማንኛውም የአማራ ወጣቶች አሁንም እና ሌሎችም ወደፊት እንደሚመጡ በዚሁ አጋጣሚ በልሳን አማራ አዘጋጆች ስምም መግለጽ እፈልጋለሁ። እሱን እንደሚያደርጉልን። ለነበረን ቆይታ ከልብ አመሰግናለሁ። እናንተንም ተመልካቾቻችንም
እናመሰግናለን። አማራ ያሸንፋል። ድል ለአማራ ህዝብ።
እናመሰግናለን።